እንኳን ደህና መጣ። ተጠፋፋን፣ አንተ vacation ሄድክ መሰለኝ፣ ተጠፋፋን። እንኳን ደህና መጣ።
የአስተማሪ ስራ ነው። ሰኔ ሲደርስ ትምህርት ቤት ይዘጋል። ያኔ እንግዲህ ቤት መቀመጥ ግዴታ አይደለም ለአስተማሪ። ስለዚህ አንደኛ አይነቱ ይሄዳል። እንኳንም ተገናኘን። አንተም እንኳን ደህና ሆንክ፣ ከሄድክበት እንኳን ተመለስክ።
በጣም አመሰግናለሁ። እኔም ወጣ ብዬ ነው የሰነበትኩት። ያው እረፍት ስለሆንክ ነው ዝም ብዬ እኔም ነፃ ያደረኩ እንጂ ጉዳዮች ነበሩ፣ በጣም ብዙ ጉዳዮች ነበሩ፣ የኢትዮጵያ ጉዳዮች የምንወያይበት። እንዲሁ ከሰሞኑ የጠቅላይ ሚኒስትሩ ውይይት ፖለቲካ ፓርቲ አመራሮች ናቸው ተብለው የተሰበሰቡ ሰዎች ነበሩ፣ አይተናል። ተቃዋሚዎች ናቸው ነው ብሎ የሚገልጿቸው፣ እውነት ተቃዋሚዎች ናቸው ወይ ብሎ ብዙ መነጋገሪያ ሊሆን ይችላል። ግን ከተነሱት ጉዳዮች እንዲሁ ለየት ብሎ ያየኸው፣ አሁንም እየተካሄደ እንዳለ ነው እየሰማን ያለው ከነዚህ ሰዎች ጋርና ስለምንድን ነው እየተወያዩ ያሉት? ጠቅላይ ሚኒስትሩ እነዚህ ፖለቲካ ፓርቲዎች ጋር እየተወያየው ነው ብሎ appreciate ም እያደረጓቸው፣ እነሱም በተቃራኒ vice versa ነበራል appreciation ኑ። እንዲሁ ምን አየህ ከዚህ ለየት ብሎ ጎልቶ የወጣው ወደ አእምሮ የመጣ ፕሮፌሰር?
ተቃዋሚ ወይም ተፎካካሪ የሚለው ቃል አሁን እዛ የተሰበሰቡትን ሰዎች የሚገልጽ አይደለም። ኢዜማ ወይም የኢዜማ መሪ፣ ኢዜማ እኮ አሁን የለም እኮ፣ እንደ ፓርቲ የለም አይደለም። እንደ ፓርቲ እኮ ስራ አስፈጻሚው በሁለት ደረጃ ተለያይቷል ከነሱ። ግን ኢዜማም ተቃዋሚ ነው ተብሎ ስሙ ሁሉ ተጠቅሶ ሲነገር ነው የነበረው። ኢዜማ እንደ ፓርቲ መኖሩንም እርግጠኛ አይደለሁም። የኢዜማ መሪ የተባለው አለ። መሪዎቹ ግን ትተውት ወጥተዋል። አንዳንዶቹም የታሰሩ ነው፣ አንዳንዶቹም ዝም ብለዋል፣ ተበትኗል እንደ ፓርቲ። ለኔ ግን እዛ ውስጥ ከተቀመጡት ውስጥ አንዱ ኢዜማ ነው ተቃዋሚ ብለው ያስቀመጡት፣ ወይም አብን ነው። እሱም ስንት ቦታ ተከፋፍሏል። ከአብን ውስጥ አንድ የተጠራ ምንድን ነው ተቃዋሚ ነው የተባለ አለ እዛ ውስጥ የተቀመጠ፣ ወይም ተቃዋሚ መሆን፣ በፖለቲካ ምህዳር ውስጥ ተቃዋሚ መሆን የዘላለም ድርሻቸው የሆኑት እነ ፕሮፌሰር በየነ ጴጥሮስ ናቸው እዛ የተቀመጡ። እንግዲህ ተቃዋሚዎች ነው። ወይም እነ ቀጀላ መርዳሳ ናቸው ተቃዋሚዎች ማለት። እንግዲህ እነዚህ ተቃዋሚዎች አይደሉም፣ ታማኝ ተለጣፊዎች ናቸው። ተፎካካሪዎች አይደሉም። አብረው የሚሰሩት ታማኝ ተለጣፊዎች ልትላቸው ትችላለህ። ከዛ ውጪ ተቃዋሚዎች ናቸው ማለት አይቻልም። ለብልጽግና ፓርቲ ፕሬዚደንት ታማኝ የሆኑ በእሳቸው ፓርቲ ላይ የተለጠፉ ሰዎች ናቸው እንጂ የተቃዋሚ አይደለም። ስለዚህ ምንድን ነው ዓላማው? የፖለቲካ ውይይት ለማድረግ ነው ብለህ አታስብም። ምክንያቱም ምን ልዩነት አለ በሁለቱ መካከል? አልፎ አልፎ አሉ። አልፎ አልፎ አሁን ለምሳሌ የኢህአፓ መሪ ከሆነች ውስጥ አንድ ሴት ከዚህ በፊትም የነበረችው ትክክለኛ ጥያቄ ስትጠይቅ የነበረው በእሷ ምክንያት ነው። ደግሞ ከዚህ በፊት የነበረው ውይይት የተቋረጠው እነሱ አሉ። ነገር ግን አብዛኞቹ የታማኝ ተለጣፊዎች ናቸው ለኔ። ይሄ ከሆነ ምንድን ነው ምክንያቱ? ለምንድን ነው ይሄ ያስፈለገው ወደሚለው ጥያቄ ያሸጋግራል። የብልጽግናው መሪና የብልጽግና ፓርቲ አሁን ደግሞ የሚያምኑት ነገር አለ። የነሱ የአስተዳደር ፍልስፍና፣ የ governing philosophy የሆነባቸው የሆነው ነገር፣ ለህዝብ የምታደርገው ነገር፣ በተግባር የሚፈጸመው ነገር አስፈላጊ አይደለም። አንተ እስከነገርካቸው ድረስ ያ ነው እውነታ። እየተራበ ያለውን በልጽገሃል ካልክና በተለያዩ ሚዲያዎች የብልጽግናው ፕሬዚደንት ከተናገሩ እሱ ነው እውነታ። በሚዲያ ጋጋታ፣ በሚዲያ overwhelm እናደርጋለን የሚለው በግልጽ እያየኸው ነው። በዛ ላይ እድል ለመፍጠር ነው። የብልጽግናው ፕሬዚደንት ለመናገር እንዲችል እድል ትፈጥራለህ እንጂ አሁን የኢኮኖሚ እድገት ሁኔታ በዚህ አድገናል፣ በዚህ አድገናል። የትኛው አገር ነው ጠቅላይ ሚኒስትሩ ወይም ፕሬዚደንቱ ወጥተው የስታቲስቲክስ መስሪያ ቤትን ሪፖርት የሚደረድርልህ?
የትኛው ሀገር ነው እንደሱ የሚያደርግልህ? እንዲህ አድርገናል እንዲህ አድርገናል ብሎ የሚናገር የት አለ? ይሄ የስታቲስቲክስ መስሪያ ቤት ነው የሚያቀርብልህ። ከስታቲስቲክስ መስሪያ ቤት ውጪ ከሆነ ደግሞ ዓለም አቀፍ ድርጅቶች ስራቸውን ይሄን ያደረጉ በዓለም ውስጥ እየተደረገ ያለውን የኢኮኖሚ ሁኔታ እየመረመሩ የእድገቱን ፍጥነት እያዩ የሚዘግቡ አሉ። ይህ ጠቅላይ ሚኒስትር ወጥቶ እንደዚህ የሚናገሩ አይደለም፣ ግን እድል መፍጠር አለባቸው። ምድሩ ላይ በኢትዮጵያ ውስጥ ምድሩ ላይ ችግር ስላለ አንድ ችግሩን የፈጠርነው እኛ አይደለንም፣ እኛ እየታገልን ነው በኢኮኖሚ ሁኔታ ላይ ያንን መልእክት እያስተላለፉ ነው። ምክንያቱም የተረከብነው ኢኮኖሚ ነው ችግር ነው ያሉት። ስለዚህ ክትባት ስትከተብ ወይም ኦፕራሲዮን ስትደረግ የኦፕራሲዮኑ እንደሚያምህ ነገር ግን እንደሚያድንህ እወቅ። በዚህ ስብሰባ ላይ ያሉትን ነው። እኛ እየቆረጥን ያለው ኦፕራሲዮን እያደረግን ያለው የኢትዮጵያን ኢኮኖሚ እንዲያገግም ነው። አሁን ኢትዮጵያ ውስጥ ያለው የኢኮኖሚ ድቀት፣ የኢኮኖሚ ውቅጠት፣ በኢትዮጵያ ውስጥ የደቀቀ የዳሸቀ ኢኮኖሚ ምክንያቱ እኔ አይደለሁም ነው። ያንን ለመክፈት ብቻ ነው እንጂ የሚጠቅመው በ15,000 እስከ 20,000 ብር ጤፍ እየገዛ የሚኖር ኢትዮጵያዊ ጥቂት ነው። ሌላው እንደሱም እየኖረ አይደለም ማለት ነው። ወይም በ20,000 30,000 እየከፈለ ቤት ኪራይ እየከፈለ የሚኖር የለም ሰራተኛ። ግን ችግር አለ በአገሪቱ ውስጥ፣ የኢኮኖሚ ፈጽሞ ዳሽቋል በተለያዩ ምክንያቶች። በጦርነቱ ከሁሉም የሚብሰው በጦርነቱ ምክንያት የዳሸቀ ኢኮኖሚ ነው ያለው የሚለውን ነገር ለመቃወም መድረክ ከመፍጠር የበለጠ ይሄ የተቃዋሚ ፓርቲዎች ጋር መነጋገር አይደለም። አሁን በእሳቸው ንግግር የወረሱት ኢኮኖሚ ነው። አሁን እኛ በህይወት አልነበርንም በ2018? ምን አይነት ኢኮኖሚ እንደነበረ አናውቀውም ማለት ነው። ማለት ምንድን ነው የሚነግሩን? ማለት ካልከው ከዛ ማማ ላይ የብልጽግና ፕሬዚደንት ከተናገረው እውነት ይሆናል፣ ግዴታ ሰው ይቀበለዋል፣ በግድ እንዲቀምሰው እንዲጠጣው እናደርገዋለን፣ እንዲቀበል እናደርገዋለን። እኛ አይደለንም የትናንትናው ኢኮኖሚ ነው ለማለት እድል ከመፍጠር ካልሆነ በስተቀር ይሄን የተወያዩበት ነገር የለም፣ የተነጋገሩበት ነገር የለም። አንዱ ይሄ ነው። እኔ አይደለሁም የችግርን የፈጠርኩት እኔ አይደለሁም። ድሮም ደሃ ነህ፣ ድሮም ረሃብተኛ ነህ፣ እኔ አይደለም የፈጠርኩት፣ እኔ የተረከብኩት ነው ኢኮኖሚ ነው የሚሉት። ሁለተኛ አዲስ አበባን መልካም ካደረግከው ችግር የለም። አዲስ አበባን ውብ ካደረግከው ሌላ ቦታ የሚደረገው የጦርነቱ ሁኔታ፣ የኢኮኖሚ ሁኔታ፣ የእገታ ሁኔታ ምን ዋጋ አለው? ኢትዮጵያ ማለት አዲስ አበባ ነች። አዲስ አበባን ከሰራ ሰሞኑን የተያዘውን ነው ለማለት የፈለኩት። በስብሰባው ላይ ያደረጉት ብቻ ሳይሆን እየተደረገ ያለው እውነታን አትመን፣ እኔ የምነግርህን እመን፣ እየኝ እየኝ፣ እኔ የማደርጋቸውን ነገሮች ተመልከት። መንገድ አቋርጣለሁ በሰላማዊ ሀገር፣ እኔ ተራ ሰው ነኝ፣ እንደሌላው እንትን ነው፣ ከጠቅላይ ሚኒስትሩ ጋር በእግር እሄዳለሁ፣ መንገድ እኔ ራሴ እያስቆምኩኝ እሄዳለሁ፣ ብስክሌት እየነዳሁ ነው። እነዚህ ሁሉ አገር ሰላም ነው፣ ሁሉ ብልጽግና በብልጽግና ሆኗል ለማለት የተያዘ የሚዲያ ዘመቻ ነው። አዲስ አበባ ደህና ከሆነ ሁሉም ቦታ ደህና ይሆናል። ስለዚህ ብትዋጋ፣ በአማራ ክልል ብትዋጋ፣ በኦሮሚያ ብትዋጋ፣ በትግራይ ጎንበስ ቀና ብትል ዋጋ የለውም። አዲስ አበባን የያዝኩት እኔ ነኝ። በቃ አዲስ አበባ ይዣለሁ፣ ስለዚህ ዋጋ የለህም የሚል ነው የጀመሩት። ሶስተኛ ዛቻ ነው። ዛቻ ነው፣ ነግሬሃለሁ ለማለት ነው። ለመዛትና ጠንከር ያለ ተቃዋሚ ያለበት ቦታ ላይ ደግሞ ነግሬሃለሁ ብሎ ለማሳየትና ይሄው ሰሞኑን በመኪና የሚገባውን ሁሉ የጦር መሳሪያ ለማሳየት ካልሆነ በስተቀር የዛ ዘመቻ አካል ነው ይሄ ያደረጉት። ከተቃዋሚ ጋር የሚለው መድረክ ፈጥሮ የብልጽግናው ፕሬዚደንት ኢትዮጵያ ብልጽግና ብልጽግና መሆኗን ምንድነው announce ለማድረግ ሆኗል እና ተቀበል ለማለት መድረክ ከመፍጠር የበለጠ ዋጋ ያለው ንግግርም አይደለም እዛ ላይ የተደረገው። ከዚህ ከዘመቻው አዲስ አበባን ከመቆጣጠር እና እኔ አይደለሁም የችግርህ መፍትሄ ማለት እድል የሚሰጥ መድረክ ነው የነበረው።
እንዲሁ ካነሳ አይቀርም ፕሮፌሰር፣ እቺ መንገድ ማቋረጥ የምትለዋ ኃላፊነት የጎደላት እና ብዙዎች የወቀሱትም የአብይ ደጋፊዎችም ተቃዋሚዎችም የተቃወሙት ጉዳይ፣ ፕሮፌሰር፣ እዚህ አካባቢ እውነት ነው፣ በግራም በቀኝም የተዘጋጀ ጦር መሳሪያ አለ፣ የታጠቀ ኃይል አለ። እውነት ነው። ለመከላከል ይሄ የማስመሰል፣ አዲስ አበባ ሰላም ነው ብለህ ቀደም ብለህ እንደገለጽከው የማስመሰል ችሎታው በክልልም በክልል ርዕሰ መስተዳድሮችም በጠቅላይ ሚኒስትሩም በምክትል ጠቅላይ ሚኒስትሩም እያየነው ነው። በአዲስ አበባ መሀል ካሜራ ደቅኖ በአጋጣሚ እንደሚሻገሩ አድርጎ ነው እንትን የሚያደርጉት። ድራማ፣ የብልጽግና ድራማ እና ሰላም ነው፣ አገሪቷን ሰላም እያደረግኳት ነው የሚለው መንፈስ ለማስተጋባት ነው። ግን ይሄ ኃላፊነትም የጎደለው፣ የኢትዮጵያ መንግስት የደህንነት ተቋማት ጭምር ዝም ብሎ እንዝላልነትም ጭምር አይደለም ወይ? የእነዚህ ሰዎች በእንደዚህ አይነት ዜብራ የሌለው መንገድ ዝም ብሎ እያስቆሙ እየተሻገሩ፣ አንድ ዘንባባ የገጨ 300,000 ብር ይቀጣል በሚባልበት ሀገር አንድ ጠቅላይ ሚኒስትር መኪና ገጨው ቢባል ምን ችግር ይዞ እንደሚመጣ እንኳን ሳያውቅ የኢትዮጵያ ደህንነት መስሪያ ቤት በእንደዚህ አይነት ቋንቋ እንዴት በምን አይነት ቋንቋ መግለጽ ይቻላል? የማስመሰል ጉዳይም ስላነሳ ነው። አጋጣሚ ፕሮፌሰር ለጥያቄ ያላዘጋጀሁት ነበር፣ ግን እግረ መንገድ እዚህ ላይ ትንሽ ብትልበት።
አይገጭም። ምክንያቱም እኛ ካሜራው ላይ ያለውን ነው እንጂ ያየነው። መንገድ የሚያስቆም እኮ ብዙዎች አሉ። ምናልባት 50 ጠባቂ አለ በዛ አካባቢ፣ ስንት ተኳሽ አለ እና ሊገጩ አይችሉም። ማስመሰል እኮ ያልነው ለዚህ ነው። ግን አንተ ያልከው ነገር አለ። ህግ ጥሰዋል ጠቅላይ ሚኒስትሩ በአደባባይ። እነሱ እሳቸው ትዝ አላላቸውም እንጂ በዛ አይነት መንገድ መሻገር የለባቸውም። አሁን እንዳልከው በ zebra line ላይ ነው ሰው የሚሻገረው እንጂ መሀል መንገድ ስትሄድ ህግ ጥሰሃል፣ ህግ ጥሰሃል። ለህግ ግድ የሌላቸው፣ ለህገ መንግስት ግድ የሌላቸው ብለን ስናወራ ነው የነበረው። ይሄ ትዝ አላላቸው እንጂ ህግ መጣሳቸውን፣ ለህግ ደግሞ ደንታ የሌላቸው ሰው መሆናቸውን ነው በዛ ቦታ ላይ እኔ ያየሁት። ህግ መጣሳቸውን፣ የትራፊክ ህግ መጣሳቸውን ነው የሚያሳየው። ሁለተኛ እኔ ያየሁትን ሌላውን ሁሉ አይተዋል። መጀመሪያ ላይ ሲመጡ የምክትል ጠቅላይ ሚኒስትሩ በቀኝ በኩል ነው የነበሩት። መንገዱን ሲያሻግሩ ግን ሮጠው ከግራ በኩል ሆነው መኪና በሚመጣበት በኩል እኔ ልገጭልህ ያሉ ነው የሚመስሉት። መጀመሪያ ዞሮ በዛ በኩል እኔ መገጨቱ ከመጣ እኔ መጀመሪያ ልገጭልህ ያሉ ነው የሚመስለው። ድራማ ነው፣ ድራማ ነው እንጂ አሁን እሳቸው ናቸው በእጃቸው ያስቆሙት ብለህ ነው እንዴ? እሳቸው በእጃቸው ህዝቡን መኪናውን አስቆመዋት አለፉ ብለህ ነው? ና ና፣ እንደዚህ አይነት risk የሚወስዱ አይደሉም። እሳቸው ያው ለድራማ ነው፣ ለድራማ ነው። አንደኛ ተራ ሰው ናቸው። ለዛ ለጠቅላይ ሚኒስትርነት ክብር የሚፈልጉ አይደሉም። እንደ ኔዘርላንድስ ጠቅላይ ሚኒስትር ስራውን አስረክቦ በሄደበት ቀን ብስክሌቱ ላይ ወጥቶ ነው የሄደው የኔዘርላንድስ ጠቅላይ ሚኒስትር። ከዛ ግን ትናንት የዛን ቀን ያደረገው አይደለም። ሁልጊዜም በብስክሌት ነው እሱ የሚሄደው የነበረው። ሁልጊዜም በብስክሌት ነበር የሚሄደው። እኚህ አሁን ተራ ሰው ነኝ ብለው ለማሳየት የሚፈልጉት እንግዶችን ከኤርፖርት ተቀብለው በ10 ቢሊዮን ብር በተሰራ ቤተመንግስት ውስጥ ለማስገባት ከቦሌ VIP እስከ ጫካ ፕሮጀክት መንገድ የሚሰሩ ሰው ናቸው። እኔ አይደለሁም ያልኩት፣ ራሳቸው ሲያስጎበኙ የተናገሩትን ነው። ከ VIP ጀምሮ በቢሊዮን የሚወጣ ገንዘብ ሰርተው አልፎ አልፎ ለሚመጡ መንግስታት ለማሳየት የኢኮኖሚ ጥቅሙ አይደለም። ምናልባት እሳቸው እንደሚያምኑት የውጭ ሀገር መንግስታት ገንዘብ የሚሰጡት የቢሮህን ቁንጅናና የቢሮህን ጽዱ መሆን ነው ብለው ያምኑ ይሆናል። ነገር ግን እንደዚህ የሚያደርጉ ጠቅላይ ሚኒስትር ናቸው አሁን በእግር የሚያልፉት ማለት ይሄ የኢትዮጵያ ሕዝብን እንዴት እንደሚያስቡት እኔ አላውቅም።
እንዴት እንደሚያስቡት ሊሆን የማይችል፣ ሊፈጸም የማይችል ውሸት ሲያደርጉ ይውላሉ ብለናል። አሁን ግን የዘመቻው አካል ነው። የዘመቻው አካል ነው። የእናንተ ጠቅላይ ሚኒስትር እንደ ህፃን ብስክሌት የሚነዳ ነው። የእናንተ ጠቅላይ ሚኒስትር እንደናንተ በእግሩ መንገድ የሚያቋርጥ ነው ለማለት ካልሆነ በስተቀር፣ ለድራማው ካልሆነ በስተቀር፣ ለዘመቻው ካልሆነ በስተቀር፣ ሰላም ነው፣ አዲስ አበባም ሰላም ነው ለማለት ካልሆነ በስተቀር ይሄ ምንም ፋይዳ ያለው ነገር አይደለም። ሌላ ቀን የማያደርጉትን ለመሆኑ እሳቸው መንገድ ሲያቋርጡ ቪዲዮ መነሳት አለበት እንዴ? መንገድ የሚያቋርጡ ከሆነ ቪዲዮ መነሳት አለበት ወይ? እና ግልጽ የሆነ ድራማ ነው። መጨረሻው ላይ ፎቶግራፍ የሚያነሳው ከፊት ለፊታቸው እንዴት እንደሚገለባበጥ አይተሃል። ፎቶግራፍ የሚያነሳው ለዚህ የሚወጣው ተቀጥሮ ያለው እቺን image ለመስራት፣ ይህንን ስዕል ለመስራት እየተገለባበጠ ከፊት ለፊት እየሮጠ ከሩቅም ከቅርብም ስንት ካሜራ ነው እዛ ላይ፣ አንድ ካሜራ ብቻም አይደለም፣ ስንት ካሜራ ነው የሚያሳየው እንጂ ከሁሉም አቅጣጫ ይሄን ሁሉ ሊያሳይ የሚችል ሊኖር አይችልም። የሚናገረው ነገር አለ። አንድ አሁን ያልከው የትራፊክ ህግን መጣሳቸው፣ ለህግ ምንም ደንታ የሌላቸው፣ አጠገባቸው ውር ውር የሚሉት ደግሞ እኔ ልመክትልህ፣ እኔ ልኑርልህ እያሉ የሚያመልኩ ሰዎች በአካባቢ በዙሪያቸው የተቀበሩ እኚህ አገሪቷ ደግሞ በተግባር በምድር ላይ ባለ ነገር ላይ ማስተዳደር ሳይሆን የኢኮኖሚ አስተዳደር management ማለት ነው። የኢኮኖሚ፣ የፖለቲካ፣ የአስተዳደር management ሳይሆን ያለ የ public relations management በዛ የምትተዳደር አገር እንደሆነች ነው ይሄ ስዕል የሚያሳየው።
የፕሮፌሰር፣ በዚህ አጋጣሚ እንዲያውም ትልቅ ጉዳይ ጎፋ ያጋጠመ የመሬት መንሸራተት ወደ ከ300 በላይ ንጹሐን ህይወት እንደተቀጠፈ እየተነገረ ነው። የኢትዮጵያ መንግስት ግን ምንም ነገር በዚህ ጉዳይ ላይ ሀዘንም እንዲሁ የኢትዮጵያ መንግስት ጭምር ሀዘን ማወጅ በሚገባበት እንደ ቀላል ነገር ትላንት በመጽሐፍ ላስመረቅ ብሎ፣ የዳንኤል ክብረት መጽሐፍ እያስመረቅኩ ነው ብሎ ትልቅ ሽፋን ሲሰጠው የነበረው የመጽሐፍ ምረቃ ነው። የሀገሪቱ ሁኔታም በተወሰነ መልኩ ወደ መጨረሻ አካባቢ አስተያየት እንሰጥበት ፈልጋለሁ። በዚህ ጉዳይ ግን ቅድሚያ ሁለት ክሊፕ ላይ አስተያየት እንሰጥበት ፈልጋለሁ። ስለ ትግራይ የተናገረበት በፖለቲካ ፓርቲዎች ንግግር ላይ ፕሮፌሰር DDR ብቻ ነው የቀረው ብሎ ነው። እዛው ላይ እስከዚህ ላይ እንቀጥልበታለን። DDR ነው የቀረው፣ በሙሉ 99% ጨርሰናል ብለዋል። እንዲህ 99% የሚባለው የኤርትራ ጦር ሳይወጣ፣ የአማራ ኃይሎች ሳይወጡ፣ ተፈናቃዮች ሳይመለሱ መመለስ ጀምሯል። እውነት የምናውቀው ነው። ህወሓት እውቅናው ሳያገኝ፣ political negotiation ሳይካሄድ፣ ተጠያቂነት ሳይሰፍን፣ ወንጀለኞች ሳይጠየቁ ይህን ሁላ 99% እንትን አድርገናል ይላል። በጣም ብዙ ጉዳዮች አንስተዋል። ስለተመለከትከው መድገም አያስፈልግም እና ፕሮፌሰር፣ ምን እያለን ነው? ጠቅላይ ሚኒስትሩ ምን እያሉ ነው ስለ ትግራይ?
Well, አምስት ነገሮች ናቸው እዚህ ላይ የተጠቀሱት። 99 ስለተባለ ነው ወደ ማስላት ለመሄድ የፈለገው። አምስት ነገሮች ናቸው። ሰው እየሞተ አይደለም፣ ጦርነት ቆሟል። Service አልነበረም፣ መልሰናል። መንግስት አልነበረም፣ መስርተናል። መፈናቀል ከሞላ ጎደል አድርገናል። የቀረው DDR ነው ነው ያሉት አይደለም። አምስት ናቸው። 100ን ለአምስት ብታካፍል 20 20 ነው ለሁሉም የምትሰጠው። እና DDR ከቀረ 99% ይሆናል። እሱ 20% ብትወስድበት 99 ይሆናል። እሱ ራሱ እዛው እኔ አሁን ባልከው ነገር ላይ ብቻ በማስላት ነው። ቁጥር አይሆንላቸውም። ለብልጽግና ፕሬዚደንት ቁጥር በፍጹም አይሆንላቸውም። ምክንያቱም እዛው ላይ አሁን ባልከው ነገር ላይ በዛ መድረክ ላይ የኢትዮጵያ የወረስነው ኢኮኖሚ በእዳ 57 እስከ 59% እዳ ነው፣ የ GDP ው 57% የሚሆን እዳ ነው ነው ያሉት። ያለፈው ሳምንት ደግሞ 37 ነው ሲሉ ነው የነበረው። ቁጥር አይሆንላቸው። 32 ቢሊዮን መትከል አይመስልም በኢትዮጵያ፣ ሊሆን አይችልም ስትለው 40 እየደረሰን ነው ነው የሚለው። ቁጥር ከቁጥር ጋር የተዛመደ ችግር አላቸው። ከኢኮኖሚ እንግዲህ ደግሞ በቁጥር ነው ሁሉ ነገር የሚለካው። ከዛ ጋር ከፍተኛ ችግር አላቸው። ስለዚህ አያሰሉትም እዚህ ላይ እንጂ 99% አሁን ባልኩት ከአምስቱን ብታየው 99% ሆነ ለማለት እንኳን አይቻልም። ሰው መሞት ቆሟል እንደ ትግራይ ውስጥ? ምናልባት በጥይት የምትገድለው ቆሟል። በጦርነቱ ሳቢያ ግን እየሞተ ያለ ቆሟል። በረሃብ መድኃኒት በማጣት ቆሟል። የጦርነቱ effect ቆሟል ወይ? እና ከዛ ላይ አትወስድም። Service ጠግነን መልሰናል እንዴ? ማነው ከቦ ኢንተርኔቱን አጥፍቶ፣ ባንኩን አጥፍቶ፣ መንገዱን ዘግቶ፣ አየሩን ዘግቶ ዘግቶ ያደረገው ማን ሆነና ነው? ማን ሆነና ነው ይሄን ሁሉ ግፍ የፈጸመው? የኢትዮጵያን በዓለም አቀፍ ደረጃ ያለችበትን አቋም ያጠለሸው ያበላሸው ማን ሆኖና ነው? ያኔ ያጠፋኸውን መብራት መልሰህ ማቆም ለዛም credit ልትወስድ ነው? ያጠፋኸውን መብራት መልሰህ ስላቆምክ ጠግነን ምናምን የሚባልበት መንግስት ማድረግ የሚገባውን መንግስት አቋቁመናል አለ አይደለም? መንግስት ሾሜያለሁ ለማለት ነው አይደለም? መንግስት ከዛ በፊት አልነበረም። ሾሜያለሁ ለማለት ነው አይደለም? ሾሜያለሁ፣ ጌታቸውን ሾሜያለሁ። ከዛ በኋላ እነሱ ራሳቸው እንዲሰሩ ያደርግ። ለዛም credit ለመውሰድ ነው የሚፈልገው። መፈናቀል አሁን አየህ፣ ቅድም የ DDR ን ጉዳይ ነው 20% የወሰድኩበት። መፈናቀል አሁን አይደለም እንዴ? አሁን አይደለም በጸለምት እሱ እንዳለው እየተሞከረ ያለው? አሁን አይደለም እንዴ? ከ8 ወር ነው ወደ 9 ወር አካባቢ በኋላ አሁን አይደለም እንዴ ለመመለስ እየሞከሩ ያሉት? ወደ ቤታቸው የተመለሱት በእነዚህ ሁለት በጸለምት በራያ የተመለሱት የቤት ባለቤቶች ትግራዋይ ሆኑ ትግራዋይ አልሆኑ ወደ ቀያቸው የተመለሱት ነፃ ሰዎች ናቸው። መንግስት እየጠበቃቸው ነው በዛ ቦታ ላይ። ይሄም percent ይሄኛውን percent የተሳካ ነው ይባላል። 20% ተወስዶበታል፣ 80 ይሞላል የሚባልበት ነው። ይሄ ምዕራብ ትግራይ ተመልሷል። ምዕራብ ትግራይ በህገ መንግስቱና በስምምነቱ መሰረት ተመልሷል ወይ? እና መቅጠፍ፣ መዋሸት፣ በአደባባይ ሙልጭ አድርጎ ሽምጥጥ አድርጎ መዋሸት ምልክታቸው ነው፣ ምልክታቸው ነው። በዚህ ነው የታወቁት። ሌላ የዛሬ 5 ዓመት የሰላም ሎሬት ተብሎ ነበር አይደለም? የለም፣ እሱ ያ ሁሉ የለም። ዛሬ ቀጣፊ፣ ሌባ፣ አታላይ፣ ሸምጣጭ ይሄ ነው ለዚህ መንግስትም ይሁን ለመንግስቱ መሪ የምትናገረው እዚህ ላይ ነው የሚያወራው። DDR ተደረገ እንደ ሙሉ ለሙሉ በትግራይ ላይ እነሱ ራሳቸው DDR ኡን የትግራይ መንግስት ሲናገር አልነበረም እንደ? አልሆነም አላለም? ወይም DDR ኡን የሚያስፈጽመው አንድ ኮሚሽን የሚባል ድረስ ነገር ያቋቋሙት ከውጭ የሚመጣ ገንዘብ ስለሌለ በዚህ ድጋፍ የለንም እና የትግራይ ታጣቂዎች የነበሩትን ለማረጋጋት አልቻልንም ብሎ ራሱ አልተናገረም እንደ የራሱ መንግስት ባለስልጣን? ይኸውልህ፣ public relations ን እናደርጋለን ይላሉ። ነገር ግን ከአንድ ቦታ የሚወጣ public relations አይደለም። ለዚህ ነው በአንድ ራስ ሁለት ምላስ፣ ሶስት ምላስ፣ አራት ምላስ የምታየው። አንዱ አንድ ነገር ይናገራል፣ አንዱ ሌላ ነገር ይናገራል፣ አንዱ ሌላ ነገር ይናገራል። ልክ እንደ 1920ዎቹ አንድ ንጉስ ነበሩ። አስተዳደር ግን አልነበረም በኢትዮጵያ ውስጥ በዛን ጊዜ። ሁሉም የራሱ ራስ አለው፣ የራሱ ደጃዝማች አለው። አንድ ንጉስ ግን አዲስ አበባ ላይ ነበሩ። በዛን ጊዜ ባልደረባ እየሰጠ ነው እንጂ አንድ ንጉስ አይደለም ሲያሳድር የነበረው። ልክ የዛሬ 100 ዓመት የነበረችበት የኢትዮጵያ 100 ዓመት የነበረችበትን አይነት አነጋገር ነው የሚመስለው። የብልጽግና ባለባቶች 10 አይነት ነገር ሲነግሩ ነው የሚውሉት። አሁን ስለ ጋሞጎፋ ተናግረሃል። የጅቡቲ መንግስት ሀዘኑን ከገለጸ በኋላ ነው የኢትዮጵያ ጠቅላይ ሚኒስትር እና የኢትዮጵያ ፕሬዚደንት ሀዘናቸውን ለመግለጽ የቻሉት። ይኸው እዛ ቦታ ላይ የተደረገው የመጀመሪያው የመሬት መንሸራተት ብቻ ሳይሆን የመሬት መንሸራተቱ ሳይቆም የሄዱት ናቸው የተጨመሩበት። ለምን አስቀድመው እንደዚህ አይነት ችግር በሚቀርብበት ጊዜ የመንግስት rescue workers የሚባሉት አስቀድመው በቦታው ሄደው አይተው ሰዎችን ማባረር ሲገባቸው የበለጠ ሰው እንዲሞትበት ነው ያደረገው። ሀዘኑን ለመግለጥ ሀዘን ይገልጣል እንዴ? ሀዘን ይገልጣሉ እኚህ ሰዎች? ሰው ሲሞት እኮ ምን ብርቅ ታደርጋለህ? አዲስ አበባ እዛ ሰው የሚሞትበት ውስጥ ቁጭ ብለህ እዚህ ሰው ይሞታል ብላችሁ የእኛን ሞት ታዳንቃላችሁ የሚል ህሊና ቢስ፣ የሚል ህሊና ቢስ።
የጦርነቱ ጊዜ፣ የትግራይ ጦርነት ጊዜ ጨዋታ ስለሚመስላቸው የሴትን መድፈር በሳንጃ መደፈር ጋር እኩል የሚያደርግ ህሊና ቢስ ምን ትጠብቃለህ? ምንድን ነው የምትጠብቀው ከእነዚህ? ቁጥር አይሆንላቸውም። ውሸታሞች፣ ቀጣፊዎች፣ ፈንጣጮች ናቸው። ይህንን ነው መለያቸው አድርገው የያዙት። አሁን ደግሞ የያዙት የዘመቻ እውነታን የመፍጠር፣ አዲስ እውነታን የመፍጠር፣ የገዛ ራሱ ህዝብ እዛ ከተማ ውስጥ ያለ የተራበው፣ ምግብ መግዛት ያቃተው ሁሉ ችግሩን የሚያውቀው ህዝብ እያለ ለዛ ህዝብ እንደ ዛሬ እኮ አስደማሚ እድገት ታይቶ አይታወቅም፣ አስደማሚ ይልሃል። እኛ በምግብ ራሳችንን ችለናል ይላል። በአሰብ ላይ ደግሞ ይቀበላል። ወደብ ያስፈልገናል ይልሃል። ወደብ ያስፈልገናል፣ ለእኛ security ያስፈልገናል ይላል። ይኸው በባቡር የሚገባውን አይተሃል አይደለም? በጦር መሳሪያ ወደብ ያስፈልገዋል ለኢትዮጵያ ደህንነት አይደለም። ነገር ግን ይሄን ሁሉ መሳሪያ ማስገባት ትችላለህ። ወደብ አጥተሃል ማለት ነው። ስለዚህ ሌቦች ናቸው እነዚህ፣ ቀጣፊዎች ናቸው። የነሱ አይደለም የሚያሳዝነኝ፣ ይህንን የሚከተል መንጋ፣ ይህንን እውነት ነው ብሎ የሚከተል መንጋ፣ ይህንን እውነት ነው ብሎ ለመስማት የሚገባ መንጋ እዛ ተሰብስቦ እሱን የሚሰማው ነው እንጂ የሚያሳዝንህ፣ አዋቂ የምትለው፣ ዶክተሬት አለው የምትለው፣ ተቃዋሚ ነኝ፣ ፖለቲከኛ ነኝ፣ ባለስልጣን ነኝ የሚል እንዲህ አይነትን ትውከት ለመስማት እዛ ቁጭ ያለው ነው የሚያሳዝንህ እንጂ የነዚህማ የታወቀ ነው። የብልጽግና መሪውማ ሙሉ ለሙሉ የታወቀ ነው። ከእንግዲህ እንደ አዲስ የምታስተዋውቃቸው ነገር የለም።
የህወሓት ጉባኤ በተመለከተ ፕሮፌሰር እዛ ላይ አያይዘን አስተያየት እንድሰጥበት፣ ህወሓት ጉባኤ ካካሄደ ጦርነት እንገባለን፣ ከዚህ በፊትም ምርጫ ስላካሄደ ምርጫ ወደ ጦርነት የገባ ነው ብሏል። ከዚህ በፊት ሰሜን እዝ ተነካ፣ ሰራዊት ተካደ የሚለው ትርክት እየተሸራተተ ወደ ሌላ ሄዷል። ይሄን በተመለከተ ወደ ጦርነት እንገባለን የሚልበት ይሄ አሳማኝ ነው ወይ? ፖለቲካ ፓርቲ ጉባኤ ስላካሄደ ወደ ጦርነት የተጋበዘ መንግስት አለ ወይ? ብልጽግና ፕሬዝደንቱን ሲመርጥ ምርጫ ቦርድ አልነበረም፣ የማውቀው ነገር የለም ብሎ መጨረሻ ላይ አሳወቀኝ፣ እንደገና ትክክል አልነበረም ተብሎ መነጋገሪያ ሆኖ ነበር የሆነ ጊዜ። አሁን ደግሞ ተመሳሳይ ስለ ህወሓት ምርጫ በዚህ እውቅና ሳይኖር እንዳታደርግ ብሎታል። ብልጽግና መንግስት ደግሞ የብልጽግና የሚመራው ምርጫ ቦርድ ደግሞ አላቅህም፣ እውቅና አልሰጥህም ብሎታል። ፕሪቶሪያ የተፈራረመው ሁለቱም equally mutually recognize ተደራርገው አዲስ አበባ መጥተው እዚህ ጋር ግን አላቅህም ብሎታል። እንደ አዲስ መመዝገብ አለበት ወይም reinstate መደረግ ካላደረገ በስተቀር ብሎ ደግሞ አብይ ሁለት አማራጮች ይሰጣል። በዚህ ጉዳይ ላይ እንዲሁ አስተያየት፣ የኢትዮጵያ ተሞክሮና የውጭ ሀገር ተሞክሮ እንዴት ወደ ጦርነት ሊጋብዝ ይችላል ይሄ ጉዳይ?
ህወሓት አልመዘገብም ብሎ ነግሯል እንዴ? ይህን የምታውቀው ነገር አለ? ህወሓት እኔ በምርጫ ቦርድ አልመዘገብም ብሏል እንዴ?
አላለም።
ታዲያ ከየት ነው የመጣ የሁሉ ጋጋታ? ህጉን ለውጠናል። ከዚህ በፊት ህወሓት reinstated ወደ ቦታዬ ልመለስ ብሎ ሲጠይቅ ለዛ የሚበቃ ህግ የለም፣ የሚያስወጣ እንጂ የሚያስገባ መልሶ ወደ ቦታ የሚመልስ የለም ብሎ አይደለም የምርጫ ቦርድ አልመዘገብም ያለው? ወይ ህጉን አውጥተን ሰጥተናል ነው የሚለው እዛ የተቀመጠው አሁን የጠራው ሰውዬ። እኛ ጨርሰናል፣ ደብዳቤም ጽፈናል፣ እኛ እኮ ተመዝገብ ብለናል። ህወሓት አልመዘገብም ብሎ ህወሓት እኔ እንደገና ማለት እንደ አዲስ ሳይሆን እንደገና license ኡን ማሳደስ አላደርግም ሲል እኔ አልሰማሁም። በሌለ ነገር ዛቻ ለማድረግ ብቻ ቅድም የተናገርኩት አለ። አሁን ለዛቻ መድረክ እንዲሆን ነው ብቻ ነው እንጂ የሚመጣው መሰረታዊው ጥያቄ ህወሓት መቼ ነው አልመዘገብም፣ በ3 ሳምንት ውስጥ አልጨርስም ያለው? ህጉ የሚፈቅደውን ነገር አድርገውት ከሆነ አሁን አንተ እንዳልከው የኢትዮጵያ መንግስት ከህወሓት ጋር ካልሆነ በስተቀር ከትግራይ መንግስት ከሚባል ጋር አልፈራረምም ፕሪቶሪያን ብሎ ከህወሓት ጋር ተፈራርሟል። ህወሓት ህጋዊ አይደለም ብሎ የኢትዮጵያ መንግስት አይደለም ብሎ ካለ ለምን አብረው ተቀመጠ? ህጋዊ ካልሆነ ነገር ጋር ለምን ተቀመጠ?
ህጋዊ ካልሆነ እስካሁን ድረስ በፓርቲ ደረጃም ብዙ ተነጋግረናል። ህጋዊ ካልሆነ ጋር አብረህ ለምን አወራ ታዲያ? ስለዚህ እነዚህ ሁሉ እርምጃዎች ፕሪቶሪያ መፈራረም ህጋዊነትን በኢትዮጵያ መንግስት፣ በምርጫ ቦርድ አይደለም፣ በምርጫ ቦርድ አይደለም፣ በኢትዮጵያ መንግስት ግን ህጋዊነትን ሰጥተህ የለም ወይ አንተ አብረህ ቁጭ? ታዲያ ህገወጥ ከሆነ ጋር ነው ስትመራ የነበረው? ይህንን ማድረግ እያደረገ ህጋዊነትን ሲሰጠው ቆይተው የብልጽግና ፓርቲ እስከ መቀሌ ድረስ ሄዶ የመቀሌ ያሉት የህወሓት መሪዎች አዲስ አበባ ድረስ መጥተው ተዋውቀው አይደለም እንደ ሲናገሩ የነበረው ይህንን ሰሞን? ስለዚህ ምንድን ነው ችግሩ? ሌላ ጉዳይ ሌላ ነገር ካላመጣ፣ ሌላ ነገር ደግሞ ካላሰብክ በስተቀር፣ ሌላ ደግሞ ብጥብጥ ለመፍጠር ካልፈለግክ በስተቀር፣ አንተው ራስህ ሌላውን ህወሓት ላይ ማላከኩን አይደለም ካልሆነ በስተቀር አብረህ ስትሰራ የነበረውን ሰው አቆምኩት የምትለው መንግስት መስርተናል ያለው የመንግስቱ ጊዜያዊ መንግስቱ ፕሬዚደንት የህወሓት ምክትል አይደለም እንዴ? አይደለም እንዴ? አዎ። እንደዚህ ከሆነ ሌላ አጀንዳ አሁንም ዛቻ የጦርነትን ደመና እንደገና እንዲያንዣብብ ለማድረግ TPLF ንም ትግራይንም የትግራይንም ክልል የትግራይን ህዝብ እንደገና ለመዛትና ለማስፈራራት ካልሆነ በስተቀር ምን ምክንያት አለው የብልጽግና መንግስት ይሄንን የሚልበት? የተመቻቸ ነገር ካለ ህወሓት ነገ ፎርሞቹን ሞልቶ reinstated ይደረጋል። ግን አትፈልግም፣ እሱን አትፈልግም። አሁንም በህወሓት ላይ ህወሓትን ጠላት ለማድረግ ነው የምትፈልገው። አሁንም የበላኸውን፣ የብልጽግናውን መሪ ነው የምለው፣ የበላኸውን የህወሓት ኢህአዴግ ውስጥ ስለነበረ አንድ አራተኛ የነበረው እንኳን በፓርቲ ደረጃ የነበረውን ገንዘብ ላለመመለስ የምትታገልበት ለዚህ ነው እንጂ ለዚህ መንቀሳቀስ ላይ ነው እንጂ ያለው ሌላ ጉዳይ አይደለም። ገንዘቡን ላለመመለስ የሚያደርገው ጥረት ነው። አሁን እሱ እንዳለ ይሁን፣ ምክንያቱ ይሄ። ነገር ግን እዚህ ላይ ጠቃሚ ነገሮችን ተናግሯል የብልጽግናው ፕሬዚደንት። አንደኛ ከዚህ በፊትም የወጋሁት ትግራይን የወጋሁትና የ1 ሚሊዮን ነፍስ ጥፋት ምክንያት የሆንኩበት 30 ቢሊዮን ዶላርስ በጦርነት ላይ ያወጣሁት፣ 30 ቢሊዮን ዶላርስ ያወጣሁት፣ 44 ቢሊዮን የሚገመት ያወደምኩት፣ የውጭ ሀገር mercenary ዎችን አምጥቼ የትግራይን ገበሬ ያለውን ይዞታውን ያቃጠልኩበት፣ ሳህን ጭልፋ ሳይቀር ያሰረኩበት፣ ያንን ያደረግኩበት ወንጀል ምክንያቱ የነበረው እዚህ ላይ የተናገረው ከዚህ በፊት ክርክር ላይ የነበረው አይ ስለተመታን ነው፣ መከላከያ ስለተነካ ነው ጂኒ ጃንካ የሚለው ነገር ሁሉ ገደል ከቶት ምንድን ነው ያለው? ምርጫ አደርጋለሁ ስላልክ ነው የወጋሁህ ነው ያለው። አሁን በግልጽ አደባባይ ስለተናገረው እንጂ ከዚህ በፊትም ሲናገረው ነው የነበረው። ከዚህ በፊትም ሲናገረው ነው የነበረው። ህወሓት እኮ እዚሁ ብልጽግና ውስጥ ገብቶ እኔ የምለውን ነገር እዚህ ቁጭ ብሎ ቢከላከል ኖሮ የያዘውን ይዞ ይቆይ ነበር ብሎ ተናግሯል። ይችንን እውነት አምኗል። አሁን እያለ ያለው እያጋጨ ምርጫ ማድረግንና ህጋዊ ፓርቲ ሆኖ መመዝገብን አንድ ላይ ጨፍልቆ፣ እነዚህ ሁለቱ ነገሮች አንድ እንደሆኑ አድርጎ ጨፍልቆ፣ ለእኔ አንድ አይደለም ምርጫ ማድረግና ፓርቲ መመዝገብ። አንድ ፓርቲ እኮ ተመዝግቦ ምርጫ አልሳተፍም ማለትም ይችላል። አይደለም እንዴ? ተደርጓል አይደለም እንዴ? ተመዝግበህ ህጋዊ ሆናለህ ያለው ለምርጫ አልሳተፍም ማለት ትችላለህ። ስለዚህ ሁለቱ አንድ አይደለም። ሰውየው ግን እነዚህን ሁለቱን አንድ ላይ ያደርጋቸዋል፣ አንድ ላይ ይጨፈልቃቸዋል። ከዛ ጉባኤ ማድረግ አትችልም ነው። ጉባኤ ማድረግ አትችልም እንዴ? ፓርቲው የማዕከላዊ ኮሚቴው 1000 ሰው በላይ ተሰብስቦበት ለሳምንት ነው ለ2 ሳምንት ሲያደርግ እኮ ነው የከረመው። አይደለም እንዴ? ሲያደርግ አልነበረም እንዴ? 1000 ሰው በላይ ሲሰበሰብበት የነበረው ያን ቀን ለምን ዝም አልክ? እሱስ ልክ አይደለም፣ ህጋዊ ስላልሆንክ የማዕከላዊ ኮሚቴ መሰብሰብ የለበትም ማለት አይችልም ነበረ? ማዕከላዊ ኮሚቴው ደግሞ ለምርጫ ዝግጅት ጉዳይ ሳይሆን የምርጫ ቦርድ መጥቶ የሚያይ ከምርጫ በፊት የምታደርገው ጠቅላላ ጉባኤ ሳይሆን፣ ለምርጫ የምታዘጋጀበት የመጨረሻው ጠቅላላ ጉባኤ ሳይሆን፣ ይሄ ማኒፌስቶ ነው የሚባለው፣ ማኒፌስቶ የምታጸድቅበት ሳይሆን የውስጥ ችግሮች አሉ። 50 ዓመት በላይ ከዚህ በፊት አግኝቶን የማያውቅ ችግር አግኝቶናል እና የውስጥ ችግራችንን ለመፍታት ጠቅላላ ጉባኤ ብቻ ሊፈታው የሚችለው፣ ጠቅላላ ጉባኤ ብቻ መፍታት የሚችለው ያንን ጉባኤ እናደርጋለን ማለት ምን ችግር አለ? መጀመሪያ ያንን ችግራቸውን ቢፈቱ ምን ችግር ነው የሚፈጥረው? ለዚህ ምክንያት ደግሞ ጦርነት እሄዳለሁ ጉባኤ ስላደረግ ያኔ ምርጫ አደረግክ ነው። ለዚህ ነው ምርጫ ካደረግ እናቶች ይሞታሉ፣ ልጆች ያለቅሳሉ፣ ወጣቶች ይማገዳሉ ብሎ እንደ ፉከራ አደረገ። አሁን ደግሞ ጉባኤ ብታደርግ ያንኑ መልስብሃል፣ ጉባኤ ብታደርግ ያንኑ መልስብሃል፣ ያንን ጦርነት የነበረውን ውድመት በሙሉ አደርጋለሁ የሚል ዛቻ ጉባኤ ስለተደረገ እንዴ መብት የለውም ጉባኤው ለማድረግ? ጉባኤ ለማድረግ አይችልም ምርጫ ቦርድ ውስጥ ካልፈቀደለት በስተቀር እንዴ? እድሮችስ እቁቦችስ አይሰበሰቡም? የገዛ ራሱን ችግር ለመፍታት እና በመካከላቸው ያለውን ችግሮችን ለማስወገድ መጀመሪያ ላይ ጠቅላላ ጉባኤ ብቻ የሚፈታውን ችግር ለመፍታት መሰብሰብ ለጦርነት የሚጋብዝ ጉዳይ አይደለም። ማድረግ የሚገባው ነገር ካለ ህወሓት ሌላ ችግር ካልተፈጠረ በስተቀር መመዝገብ ይችላል። ሂደቱን አዛግተናል ካለ ወደኋላ ቅር እንግዲህ ከዛ በኋላ አታውራ። ምርጫ ቦርድ እና ህወሓት በዚህ ጉዳይ ላይ ይነጋገሩ። ይሄ የመንግስት ጉዳይ አይደለም። ምን አገባኝ ብሎ ነው ይሄንን ሲያወራ የነበረው። አገባኝ ምርጫ ቦርድ የሚያደርገው ነው። ታዲያ ለምን አገባህ? ምርጫ ቦርድ ነው የሚያገባው አላለም? እዛ ላይ በአንድ ደቂቃ ነው አይደለም? መልሶ ደግሞ እኮ ታዲያ ለምን አገባህና ዛቻ ውስጥ መግባት ለምንድን ነው? TPLF ጉባኤ ካካሄደ፣ የምርጫ ቦርድ ጉዳይ ከሆነ ጉባኤ ካካሄደ ጦርነት አውጃለሁ የምትልበት ጉዳይ ውስጥ ማከተተ ወይንም ህወሓት ለመመዝገብ ወይም ላለመመዝገብ የሚያስፈልገው ጉዳይ ህጉን እንደ ህግ አውጪ ካወጣ ያንተ attorney general ደግሞ መዝግቡ ብሎ ደብዳቤ መጻፍ ምን አስፈለገ? ስለዚህ ከብልጽግና የምታገኘው ይሄ ነው። አያደርገውም ብዬ ነው ተስፋ የማደርገው። ይሄንን ጦርነት አያካሂድም ብዬ ነው ተስፋ የማደርገው። ለምን ያን ጊዜ ደጀን ነው ያለው የአማራ ክልል ሌላ ጦርነት ላይ ነው ያለው። ያኔ በራሱ ጉዳይ ነው ህወሓት ሮኬት ስለተኮሰበት ነው ጦርነት ውስጥ የገባው የሚለው ኤሪትሪያ አውሮፕላንህ እዚህ ሰፈር እንዳይደርስ እያለው ነው ይሄን ሰሞን። ስለዚህ እነዚህ ሁለቱ ከሰሜንና ከደቡብ የነበሩት ደጀኑና አጋሩ የሉም። ይሄዳል ብዬ ተስፋ አላደርግም። ግን የኚህ ሰውዬ አእምሮ የሚሰራው የጤናማ ሰው አእምሮ እንደሚሰራ አይደለም። የማይታሰበውን ሊያደርግ ይችላል። የማይታሰበውን ሊያደርግ ይችላል። ለማንኛውም ለጊዜው ዛቻ፣ የዘመኑ ዛቻ ነው፣ መዛት ብቻ ነው። ጥላቻውን እዚህ ላይ ማስገምገም ብቻ ነው አሁን የተያዘው ብዬ ላስብ። ነገር ግን የማይታሰበውን የማይታለመውን ሲሰራ የነበረ ሰው ስለሆነ፣ አእምሮው የሰው ልጅ አእምሮ ስላልሆነ፣ ቢሊዮን ቢሞት ቢሊዮን ቢሞት የማይሰማው ህሊና ቢስ ስለሆነ አያደርገውም ብዬ አላስብም።
እንዲሁ በዚህ እንዲያው የኦነግ experience አለ፣ የቅርብ ጊዜ experience ፕሮፌሰር ሕዝቅኤል፣ ቀጀላ መርዳሳና ኦቦ ዳውድ ኢብሳ ነበረ ይመስለኝ ወደ ጉባኤ አካሄደው እውቅና ምርጫ ቦርድ ብርቱካን ሚደቅሳ የምትመራው ለዳውድ ኢብሳ ነው እውቅና የምሰጠው ብሎ ሲወሰን ቀጀላ መርዳሳ ደግሞ ሚኒስትር ሆኖ ተሾሙ። እንደ መካካሻ አይነት ተደርጎ ነበር። ግን ኦነግን ወደ ጦርነት አላስገባውም። እንዲሁ ተመሳሳይ ኢትዮጵያ ተመሳሳይ አገር ተመሳሳይ ህግ ባለበት አገር ነው እና እንዲሁ ይሄ እንደ አንድ ጥሩ example አይሆንም?
Look፣ ኦነግና ኦሮሞ ነጻነት ሰራዊት አንድ ድርጅት ነው የነበሩት። ኦነግን ከተማ ውስጥ ተመዝግበሃል አለው እንደ ፖለቲካ ፓርቲ። ከዛ በኋላ የኦነግን ስራ አስፈጻሚ ኮሚቴ ከ15ቱ ሰዎች አስራ 10ሩን አሰረ። 15 ናቸው። ከ10ሩ 10ሩን አሰረ። አሁን ድረስ እስር ቤት ነው ያሉት። አሁን ድረስ እስር ቤት ነው ያሉት። ውጭ የቀሩትን መግደል ጀመረ። ከተማ ውስጥ ውጭ ቀርተው ሊሞት ሲል ከእስር ቤት የተፈታውን የማዕከላዊ ኮሚቴ አባል እና የፖለቲካ ሰራተኛ የሆነውን በቴ ኡርጌሳን ገደለ። ሌሎችንም ገደለ። ከተማ ውስጥ ያሉትን በየእርከኑ በክልል በምናምን ያሉትን በሙሉ ከ100,000 ሰው በላይ አሰረ። የኦነግ ደጋፊዎች የሚባሉት ሲገላቸው ከረመ። ኦነግ ላይ ጦርነት አውጇል ነው እያልኩ ያለሁት። አንድ። ሁለተኛ፣ የኦነግ አካል የሆነውን ከኦነግ መውጣት አለበት ተብሎ፣ ከኦነግ መለያየት አለበት ተብሎ ተሰቅስቆ ከኦነግ ከወጣ በኋላ በሱ ላይም ጦርነት ታወጀ። Double standard አይደለም። በሁለቱም ላይ ጦርነት አውጆ እያካሄደ ነው ያለው። ለ5 ዓመታት አሁን በተለይ ምዕራቡና ደቡቡ ጦርነት ውስጥ ነው ያለው። በ command post ውስጥ ነው ያለው። ጦርነት አላቆመም እኮ እዛ የጀመረው። አሁን እኮ ጦርነት ላይ ነው ያለው። አሁን እኮ ሸዋ በአዲስ አበባ አካባቢ ያለው ጦርነት ላይ ነው ያለው። ያቆመው ጦርነት
መንስኤው ፕሮፌሰር ከጉባኤ ጋር የተያያዘ ነው ወይ ለማለት ነው እንጂ ጦርነት ነው ከጉባኤ ጋር መያያዙ ነው።
ስለ ጉባኤው እኮ ሙሉ በሙሉ ተናግሬ በጉባኤ ምክንያት ጦርነት ሊሂድ ወደ ጦርነት የሚለው የማይታሰብ ነገር ነው። ብታስበው የማይታሰብ ነገር ነው እኮ አልኩኝ። ብታስበው አይደረግም። ነገር ግን ለኦነግ የተሻለ treatment የሰጠበት የለም ነው እያልኩ ያለው። እዛም ጦርነት ነው ያወጀው። ከተማ ውስጥ ያሉትንም በሙሉ እስር ቤት፣ ፍርድ ቤት አቃቤ ሕግ ክስ የለኝም ያለው፣ ፍርድ ቤት የለቀቃቸውን እስር ቤት ከተው፣ አመራሩን ከቶ አስሮ አስቀምጦ፣ ዳውድን አስሮ አስቀምጦ ጦርነቱን በአካባቢው ላይ እያካሄደ ነው ያለው። ይህ ብልጽግና መገለጫ ይሄ ነው ልልህ ነው።
የፕሮፌሰር ቀደም ብለህ የነካካው ነገር አለ። የኢትዮጵያ አየር መንገድ ዛሬ ትልቁ breaking news ገጥሞታል። ምንም ላረጋግጥ አልቻልኩም። ወደ አዲስ አበባ ለሚገኘው የኢትዮጵያ ኤምባሲ ጥያቄ አቅርቤ የሚመልስልኝ አጥቻለሁ ብሏል የኢትዮጵያ አየር መንገድ። ይሄ ትልቅ ዜና ይመስለኛል። ዛሬ "To all Ethiopian Airlines travelers" ብሎ notice አውጥቶ የሀገረ ኤርትራ የ civil aviation እንትን ከመስከረም September 30 በፈረንጆች ነው የሚቀጥለው፣ ከ2 ወር በኋላ አካባቢ አይደለም፣ almost ከአንድ ወር በኋላ ማለት ይቻላል በረራ ያቆማል ተብሏል። እና ለዚህ ምክንያት የሰጠው ደግሞ ፕሮፌሰር ምክንያታዊ ያልሆነ የዋጋ ጭማሪ፣ ሻንጣ ይጠፋል፣ የ travelers የተጓዦች ሻንጣ ይጠፋል፣ መንገደኞች ይንገላታሉ፣ በጣም አላስፈላጊ delay ያጋጥማቸዋል፣ የጠፋ ሻንጣ ካሳ አይከፍልም፣ ብዙ ጉዳዮችን አንስቷል። አሳማኝ ነው ወይ? ፖለቲካዊ እንድምታ አለው ወይ? ይሄ ወረቀት፣ ይሄ ለኢትዮጵያ አየር መንገድ የደረሰው ደብዳቤ ፖለቲካዊ እንድምታ አለው ወይስ really ለተጓዦች ተቆርቁሮ እዚህ ላይ በተጠቀሰው ምክንያቶች ሊሆን ይችላል? ሲጠበቅም ነበር፣ ብዙዎች ሲጠብቁት ነበር። ግን እይታ እንዴት ነው እዚህ ላይ ፕሮፌሰር አስተያየት?
የዛሬ 6-7 ዓመት ሁሉም የዓለም መሪዎች እና ሀያላን ማዕከል ላይ ያሉ ሁሉም ቢሆን አዲስ አበባ ነበር የሚመጡት። ለምን? ኢትዮጵያ ነች የአካባቢው መልህቅ የነበረችው። አሁን ብዙዎቹ የሚሄዱት ኤርትራ ነው። አሁን አሜሪካንን ጨምሮ አሁን የሚሄዱት ኤርትራ ነው። እና አዎ፣ ዝርዝሩን አየሁኝ። ይሄ ሻንጣ መጥፋት ምናምን፣ ሻንጣ የሚጠፋው ወደ ኤርትራ የሚመጡት ላይ ነው፣ የነሱ እቃ ነው የጠፋው፣ pilferage ምናምን የሚለው የትኛው ቦታ ላይ ነው ወይስ በኢትዮጵያ Airlines አማካኝነት በዓለም ሁሉ ላይ የኢትዮጵያ አየር መንገድ የሚያርፍባቸው ኤርፖርቶች ላይ ሁሉ ያለ ችግር ነው ኤርትራ ልትፈታው መፍትሄ ልትሰጠው የሄደችው? አንተ እንዳልከው ነው። መነሻውና መዳረሻው አይስማሙም። ማለት ለዚህ መፍትሄ ለመስጠት ኤርትራ የተነሳበት መነሻውና ያደረገው መዳረሻ አይስማሙም። ለነገሩ በትልቁ የተጻፈው፣ ይሄ ደብዳቤ የተጻፈው ወይም የአቋም መግለጫ ልበለው ወይም ማስታወቂያ የተላከው ለ travelers ነው፣ ለመንገደኞች ነው። ለመንገደኞች ነው እንጂ ለኢትዮጵያ መንግስትም አይደለም።
ይሄኛው አይደለም፣ ምክንያቱም በኢትዮጵያ ለእነሱ ነው የተጻፈው። ትኬታቸውን አስተካክሉ ነው የሚለው። ለኢትዮጵያ አየር መንገድ ደግሞ ተጽፎ ከሆነ በቀጥታ ለኢትዮጵያ አየር መንገድ የተጻፈውን አላየሁም፣ ግን ሞክረናል፣ ስለዚህ ውጤት የለውም ነው የሚለው እዚህ ላይ ያለው ጽሁፍ። ከመስከረም 30 በኋላ ግን ኢትዮጵያ አየር መንገድ እዚህ አያርፍም የሚል ምክንያትን ይዞ ወደ ኤርትራ አትምጡ መንገደኞች ነው የሚለው። ዋናው ነገር ግን ኢትዮጵያ ባዶ የሆነች፣ በዚህ በጦርነት ምክንያት በዓለም የተገለለች ሀገር ሆናለች። ምንድነው ያለው? በዚህ በመድረኩ ላይ በተቃዋሚ የሚባሉ የታማኝ ተለጣፊዎች መድረክ ላይ ዲፕሎማሲ እኮ ትልቅ ትልቅ ስኬት ነው ያደረግነው ነው ያለው አይደለም? እኔ ለዛ አካባቢ እናውቃለን። በአካባቢ
እንዲያው ፕሮፌሰር፣ እንዲያው ከዚህ ጋር በተያያዘ እነግርሃለሁ፣ እንዲያው በጣም አስተያየት ልሰጥባት፣ እንዲያው ከዚህ ጋር አዝናኝ ነው፣ ግን ከአርዕስት እንዳንወጣ የኢትዮጵያ አየር መንገድ ግን ይሄንን ብትሰማው ጥሩ ነበር።
በደርግ ጊዜ አንዳንድ የኢትዮጵያ ሕዝብ ምን ይወዳል? አንዳንድ አዋጆች ይወዳል፣ ግዴታዎች። እንደዚህ አድርግ ከተባለ በአንድ ጊዜ ይቀበላል። መንግስት serious ሆኖ አንዳንድ አቋሞችን ቢያደርግ ችግሮች ይፈታሉ የሚል ግምት ስላለኝ አሁንም እርስዎ የሚያደርጉት የልማታው እንቅስቃሴ ሁላችንም እንደግፋለን፣ እንንቀሳቀሳለን። ማታ አይተን እኔ አዲስ አበባ ወደ 30 ዓመት ኖሬያለሁ። ማታ ሳያት ልዩ ነው። ለካስ ቶሎ ቶሎ እየገባሁ ተኛለሁ። ያላየሁት ነገር ይሄ ነውና በጣም
የማታ ማታ ስለምተኛ ነው ልማቱ ጉዳይ ምናምን ከዚህ ጋር የሚያያዝ ነው። እዛ ሲነሱ የነበሩት ወደ ኢትዮጵያ ወደ ኤርትራ ጉዳይ እንሄዳለን፣ የዲፕሎማሲ ጉዳይም ጭምር ነው። ግን ፕሮፍ።
ያ እንደዚህ ለሚናገሩ ጥቅም ስለሚሰጥ፣ ቀጥታ ጥቅም ስለሚሰጥ ሁሉም አውርቶ አደር ሆኗል እዛ ሀገር። ቅድም ያልኩት እዛ ይሄ ሁሉ ውሸት ሲራገፍባቸው ቁጭ ብሎ የሚያጨበጭቡና እንደዚህ ደግሞ ቃሉን አለመጠቀም አልፈልግም። እንደዚህ ደግሞ የሚያደርጉ ሰዎች አሉ። ይሄ ምንም አዲስ ነገር አለ። የብልጽግና ዘመን ጊዜ ነው። ይሄንን ነው የሚፈልጉት የብልጽግናው ፕሬዚደንት። እንዴ አላመሰገናችሁኝም ብለው እኮ ሁልጊዜ ነው የሚናገሩት። አሁን እሱ መብራት ነው ያለው። መብራት ከተማው ለካ መብራት አለው፣ ከተማው ለካ መብራት አለው። እኔ ተኝቼ አላየሁትም ነበር እና ጥሩ እያደረክልን ነው የሚለው። አሁን እኔ በዛ ጉዳይ ላይ ብዙ የምለው ነገር አለኝ፣ ስለ መብራቱም ስለምኑም የምለው ነገር አለኝ። ግን አዲስ አበባ ቢያምር የሰው መረማመጃ ቢያገኝበት እኔ ችግር የለኝም እሱ ላይ። ነገር ግን እሱ ነው ልማት ብሎ ተቃዋሚ መናገሩ ቅድም ያልኩህን ነው፣ ታማኝ ተለጣፊዎች ያልኩትን ነው የሚያሳየው። ግን እዛ ላይ ከሆነ እንደ እድል ተጠቅሞ በዲፕሎማሲ ትልቅ ድል አስገኝተናል ነው ያለው። ምንድን ነው ያስገኘኸው ድል በዲፕሎማሲ? በዚያ አካባቢ ከጅቡቲ ጋር ጥሩ ሁኔታ ላይ የለበት፣ ከሱዳን ጋራ ጥሩ ሁኔታ ላይ የለም። የኤሚሬቶች ጉዳይ አስፈጻሚ በመሆኑ አሁን ኢትዮጵያ እኮ የኤሚሬቶች ጉዳይ አስፈጻሚ ናት። በ MOU በለው፣ በናይል ተፋሰስ ብሎ፣ በሱዳን ጦርነት በለው፣ በሁሉም አካባቢ ወደ ሱዳን የሚገባውን ለሄምቲ ጦር የሚሄደውን አሶሳ ያለው ኤርፖርት ነው የሚያከፋፍላል። ያን ሁሉ የሚያደርገው የብልጽግና መንግስት አሁን እንግዲህ ዲፕሎማሲ የሚለው ምናልባትም እችን ሰሞን ወደ ፖርት ሳይድ ሄደው ለ20 ደቂቃ ነው፣ እንዲያውም አሁን የሰማሁት 15 ነው፣ 20ም በስታ 15 ደቂቃ ነው ከሰውየው ጋር የተነጋገሩት የሚባሉት። ምን እንደተነጋገሩም ከዚህ በፊት የሰማነው ነገር አለ። እሷ ነች ድሏ፣ እሷ ነች የእናቴ ልጅ የሚለው ቢንዛይድ የሚባል ልክ እንደሱ ያለ እብድ ሰውዬ ኤሚሬቶች ያለ ልክ እንደሱ ያለ እብድ እሱ የሚያደርገው ለሱ ተላልኮ በስልክ አልቡርሃንና ቢንዛይድ ስለተነጋገሩ ነው። ዲፕሎማሲ ስኬቱ ሰው ለኢትዮጵያ ምን አደረገ? ምንድን ነው የተፈጠረው? ኢትዮጵያ አሁን የተገፋች፣ የተጠላች፣ የተገለለች አገር ሆናለች።
ጅቡቲን አስቀይሟል። ሶማሊላንድን በታትኗል። በዚህ ጉዳይ አሁን ባለው ጉዳይ ላይ ሶማሊላንድን እውቅና ሰጣለሁ ብሎ የለም እሱ። ሶማሊላንድ ግን እሱ ያንን ካደረገ በኋላ ይሄ ሶል ሰጋን አይን የሚሉት ካቱሞ State የሚባለውን ፈጥረው፣ ከሀርጌሳ በስተምስራቅ ያሉት ካቱሞ State የሚባለውን ፈጥረው ከሶማሊያ መንግስት ጋር የፌዴሬሽኑ አባል ለመሆን፣ ሶማሊላንድ የነበሩት ናቸው። የፌዴሬሽኑ አባል ለመሆን እየሞከሩ ነው። አውዳል State በግራ በኩል ያለው ያንን ለማድረግ እየሞከረ ነው። ሶማሊላንድ ራሱን እርስ በርሱ አጣልተው ባደረገው ጉዳይ ሶማሊያ ጋር ግብግብ ውስጥ ገብቶ አልሸባብን ከፍ አድርጎ ግብፅ ከዚህ በፊት ከዩጋንዳ፣ ከሩዋንዳ፣ ከሱዳን፣ ከኤሪትሪያ፣ ከጅቡቲ ጋር የወታደርና የ intelligence ልውውጥ ለመመስረት እንድትችል አድርጓል። የቱርክ መንግስት ከሶማሊያ ጋር ያነሳሰውን ከሶማሊያ ጋር አሁን ደግሞ ወታደር ለማርፈስ navy ውን ራሱን እንዲልክ አድርጓል። ለምኖ ለምኖ የሶማሊያ መሪዎችን እስከ አንካራ ድረስ አምጥቶ፣ እነሱም ብቻ አይደለም የለመነው፣ የለመነው ደግሞ እነ ካታርንም ጭምር እግራቸው ላይ ወድቆ ከሶማሊያ ጋር አስታርቁኝ ሲል ከርሞ አንካራ በሚሄድበት ጊዜ ግን እስቲ እንነጋገር ሲባል ስለ ዓለም አቀፍ ሕግ አታንሱ፣ ስለ ሉዓላዊነትና የግዛት አንድነት ጉዳይ አታንሱ ብሎ የእሱ ተወካዮች የተናገሩት ነገር ላይ ምንም ነገር ሳይነጋገሩ፣ ከሶማሊያ ጋር ሳይነጋገሩ የትኛውን ድል ነው የሚያወሩት እኚህ ሰውዬ? የትኛውን የዲፕሎማሲ ድል ነው የሚያወሩት? ወደ እሳቸው እንግዲህ ፍቱልን ፍቱልን ብሎ ወደ እሳቸው የሚመጣ አሁን ያለ አይመስለኝም። መጨረሻ ላይ አሁን ዋናው ጥያቄ የጠየቀው ይሄ ነገር ለምንድን ነው ኤሪትሪያ ይሄንን ያደረገው ስትል፣ ኤሪትሪያ has no use for ኢትዮጵያ። አሁን ኤሪትሪያ በኢትዮጵያ ውስጥ የምትፈልገው የነበረው ትግራይን መቀጥቀጥ ነው። ትግራይን መቀጥቀጥ፣ ማውደም፣ TPLF ን መቀጥቀጥ ነው። አጀንዳዋን አሳክታለች። ሁለተኛ የኤርትራ ፕሬዚደንት የሚፈልገው የነበረው በቀጠናው ትንሽ ያደገ፣ ምራቁን የዋጠ፣ ፖለቲካ ያውቃል የሚባል ሰው ነው። ሆኖለታል፣ ሆኖለታል። ስለዚህ ከዚህ በፊትም ህፃን ያለውን፣ ከዚህ ህፃን ነው፣ ልጅ ነው፣ ጎረምሳ ነው ያለውን ሰውዬ ከሱ ጋር የሚሰራው ጉዳይ የለውምና የቀረችው ግንኙነት የነበረችው ከኤርትራ ጋር የነበረችው ግንኙነት እቺ airlines ትሄድ ነበረ። እሷንም እየቆረጣት ነው። ለምን አይጠቅመውም? ኢትዮጵያ እኮ አሁን ካልኩ ኤርትራ፣ ጅቡቲ፣ ሶማሊላንድ፣ ሶማሊያ፣ ኬንያ፣ ሱዳን፣ ደቡብ ሱዳን ከነዚህ ሁሉ ጋራ ጥሩ ግንኙነት የላትም። በውስጧ ደግሞ እርስ በርሷ እየተጣላች ወደ እየዘቀጠች ያለች አገር ናት። ባዶ ቦታ ነው በኢትዮጵያ map ላይ ያለው። ስለዚህ ለኤርትራ ምን ያደርግለታል ይሄ? አሁን አይፈራም እኮ። አሁን እኮ ወደ ኤርትራ ይመጣል ብሎ ሉዓላዊነቷን ያረጋገጠች ኤርትራ ነች። አሁን አይፈራም። ግን ኢትዮጵያ ለኤርትራ ምንም ጥቅም ስለሌላት ግብፅም ኤርትራ ነው የሚመጣው፣ ራሻም ኤርትራ ነው የሚመጣው፣ ቻይናም ኤርትራ ነው የሚሄደው፣ የሶማሊ መንግስትም ኤርትራ ነው የሚሄደው፣ የኬንያ መንግስትም ኤርትራ ነው የሚሄደው፣ እሱም ናይሮቢ ነው የሚመጣው። Look፣ የከሰረ ዲፕሎማሲ ስለሰራ ለኤርትራ ምንም ስለማይጠቅመው ያችን የቀረችውን የመጨረሻዋን ቁርጥ አደረጋት። ምክንያት ፈልገው ቁርጥ እያደረጋት ነው። ጉዳዩን ፈጽሟል የኤርትራ መንግስት። ስለዚህ ለአንተ ጥቅም የለኝም፣ ሂድና ተንቦጫረቅ፣ እዛ የፈጠረው ውስጥ ተንቦጫረቅ እያለው ነው ያለው እሱ።
ፕሮፌሰር፣ ወደ የአማራ ክልልና የኦሮሚያ ጉዳይ እንግባ። በአማራ ክልል እንጀምር። የአማራ ክልል በፋኖ የሰሞኑ ጥሩ ስሜት የለም። በአማራ ክልል ደጋፊዎች፣ የትግል ደጋፊዎች ዙሪያ የዋና አዛዦቹ አንዱ የነበረው ኮሎኔል ነኝ፣ ኮሎኔል ነበር ሁሉም የሚጠራው፣ ኮሎኔል አይደለሁም ደራሲ ነኝ ምናምን ብሎ ኮሎኔል ማዕረጉን አልተጠቀመም። ከነ አጃቢው እጅ ሰጠ ተብሎ አየነው። ከነ ሙሉ ሽጉጡ፣ ጦር መሳሪያ፣ መታወቂያው፣ ቴሌፎኖች፣ ሲም ካርድ ምናምን በእንደዚህ ሁኔታ ነው። እና ተማርኳል ወይ እጅ ሰጥቷል ወይ ወደሚለው ጉዳይ እንተወውና ፕሮፌሰር፣ አንድ ቪዲዮ አለ እዚህ ጋር። በጣም የአማራ ክልል ግጭት የሚያሳዝነው ጠቅላይ ሚኒስትሩ እና ባለቤቱ አዲስ አበባ ያለው ሁኔታ በደንብ ይዝናናሉ። አማራ ክልል ደግሞ አባቶች፣ እናቶች ግፍ ይፈጽማሉ። በጣም ይሄን ቪዲዮ ይኸውና አስተያየት እንሰጥበት። ማን እንደፈጸመው የብልጽግና ሚዲያዎች ናቸው። ይሄ ፋኖ አደረገው ተብሎ ነው ማህበራዊ ሚዲያ ላይ የተለቀቀው። አማራ ክልል ነው። የታጣቂዎቹ ይታያሉ። በህብረተሰብ ዘንድ ነው። ሽበታሙ ተመልከተው፣ አራተኛ ሰውዬ ያሉ ሽበታሙ አባት አሉ። በጣም ትላልቁ እናቶች አሉ ከኋላ እየተቀጡ። የአራት ኪሎ ቤተመንግስቶች እንደዚህ ይዝናናሉ። የአማራ ክልል ሁኔታ ግን ፋኖ ፈጸመው የተባለው ይሄ እንትን ማረጋገጫ እንትን የለም። ግን at least ማህበራዊ ሚዲያ ላይ የተለጠፈው ብልጽግና የተጠቀመው በዚህ መንገድ ነው። አማራ ክልል መሆኑ ግን የተረጋገጠ ነው። ማነው ይሄ ድራማ ሰርቶበት ነው ሌላ ጉዳይ ሆኖ ግን የምር አማራ ክልል የተፈጸመ መሆኑ አረጋግጠ። አማራ ክልል ሰሞኑ የገጠመው ፈተና ትንሽ ሞራልም እንደ መውደቅም አይነት ስሜት አለው። ትግል የሚያውቅ ሰው ይታወቃል። መካድ አለ፣ መማረክ አለ፣ መሰዋት አለ። ግን ብልጽግና ሊጠቀምበት የፈለገው አንድ ነጥብ ማስቆጠር የፈለገው ነገር አለ። የአማራ ክልል ፖለቲካ ሰሞኑን እንዴት ነው የገመገምከው?
ይህን ያህል የተለወጠ ነገር ያለ አይመስለኝም የአማራ ክልል ላይ። አሁን ያሳየኸው ኮሎኔል ናቸው ያልከው አንድ ፎቶግራፍ አሳይተህ ነበረ። ስለሳቸው የሚባለው እጅ ሰጡ፣ ታገቱ፣ ተካዱ ነው የሚባለው። አሁን የተረጋገጠ ነገር የለም። ቢታገቱም ተክደው ቢማረኩም እጅ ቢሰጡም በመንግስት እጅ ስላሉ፣ እችኛዋን ነው የፈለግኩት። በመንግስት እጅ ያሉ ሰው ስለሆኑ ምርኮኛም ቢሆኑ በግድ የተያዙም ቢሆኑ መንግስት የሚፈልገው ነው የሚናገሩት እና እሳቸው የሚናገሩትን ምንም ነገር እውነት ነው ብለህ ልትቀበል አትችልም። አንዳች ነገር በምርኮ ያለ በሌላ ኃይል ስር ያለ መንግስት ሰው እውነት ነው የሚናገረው ብለህ በዛ ላይ ልትመሰረት አትችልም። እሱን መተው ነው ያለው። አሁን ያሳየኸው ነገር አለ። አንደኛውን ደግሞ አሳይልኝ። ይሄኛው ጥሩ ነው አይደለም? የሁለቱን። አዎ፣ እነዚህ አሁን በደንብ ለብሰዋል፣ ፎቴ ላይ ተቀምጠዋል። እነዚህ እጅ ሰጥተዋል፣ መንግስትም ተቀብሎ ምህረት አድርገውላቸዋል ብትል ፎቶግራፉ ያንን ይመስላል። ሁለተኛው ግን ቅድም ያየሁት ፎቶግራፍ ግን እስር ቤት ነው ያሉት የሚመስለው። መሬቱ ላይ የተቀመጡት እንደዚህ አሁን በሀሳብ ገብቷቸው ያሉት ሰውዬ እጃቸውን በእግራቸው ላይ አድርገው የግራ እጃቸውን ደግሞ clench አድርገው ያሉ ሰውዬ እኚህ ደግሞ ተማርከው እስር ቤት የገቡ ነው የሚመስለኝ። ሁለቱን አንድ ላይ ላድርገው ካልክ እንደዚህ በሀሳብ የተያዙ ሰውዬ በኋላ ላይ ግን ወደ ሌላ ቦታው አሁን ለኛ እነግርሃለን፣ ለኛ የሚጠቅመን ነገር እጅ ሰጠ ብትል ሌሎችም እጅ መስጠት ይችላሉ እና እንደዚህ ብለህ ተናገር ተብሎ ተገደው ሌላ ሁለተኛ ፎቶግራፍ የሰጡ ነው የሚመስል። ይሄ የኔ ግምት ነው። አንተም ልታየው ትችላለህ። አዎ፣ መጀመሪያ ላይ
እነዚህም አሉ።
አዎ፣ ያው ይታያል። ግን በሰዎች ገጽታ ላይ ያለን ነገር ለማንበብ ከሞከርን ለእኔ የሚመስለኝን ነገር ነው የተናገርኩት። ለማንኛውም ግን የመጨረሻው ይሄ ክፉ ነው መጥፎ ነገር ነው የምትለው እጃቸውን ቢሰጡ ነው። እጃቸውን ቢሰጡ ነው እኚህ ሰውዬ ለፋኖ ትግል እሱ ነው ችግር ነው ብለህ የምታስበው የሚሆነው። ነገር ግን መሪዎች እጅ መስጠት በፋኖ መሪ አልተጀመረም። በፍጹም። መሪዎች እጅ የሚሰጡ አሉ፣ የሚገደሉ አሉ። ሁልጊዜ ይተካሉ። ሁልጊዜ ይተካሉ። በእነሱ ቦታ ይተካሉ። የኢትዮጵያ መንግስት ደግሞ እጅ የሚሰጡትንም የሚማርኩትንም ከዚህ በፊትም በደርግ ጊዜ ቢሆን በኢህአዴግም ጊዜ ቢሆን ሚዲያ ላይ አውጥቶ ይሄው እጅ ሰጠ ብሎ ማስወራት የቆየ ጥንታዊ የኢትዮጵያ መንግስት ፕሮፓጋንዳ ነው፣ ድሮም ጀምሮ። እጅም ቢሰጡ ግን በአማራ ክልል በመሬቱ ላይ ያለው ችግርን ይፈጥራል ብለን ለማሰብ አያስችልም። ለምን? የፋኖ መሪዎቹ ራሳቸው በአንድነት ለመታገል አንድ አይነት ዓላማ ላይ ለመድረስ አለመቻላቸው ነው እንጂ ችግር የሚፈጥርባቸው በአማራ ክልል በመሬቱ ላይ የፖለቲካ፣ የኢኮኖሚ፣ የሌሎችም ጉዳዮች grievance አለ። እሱን ሰብስበህ ህዝብን አዳምጠህ በአንድ ቦታ ላይ መጥተው እንዲንቀሳቀሱ ለማድረግ፣ ለአንድ ዓላማ እንዲታገሉ ማድረግ ስለተሳናቸው ጉዳት ሊያመጣባቸው ይችላል። አለበለዚያ ግን እጅ መስጠት፣ መሞት፣ መታገት ምናምን ድሮም የነበረ፣ ከህወሓትም ብዙ እጅ የሰጡ እኮ አሉ በደርግ ጊዜ፣ ከሻዕቢያም ነበሩ እጅ የሰጡ፣ መልሶ መልሶ የኢትዮጵያ መንግስት ሲጠቀምባቸው፣ እንዲያውም በጸጥታ ክፍል ውስጥ አስገብቶ ሲጠቀምባቸው የነበሩ ስንትና ስንት አሉ በሻዕቢያ ጊዜ። አዲስ ነገር አይደለም ነው የምልህ። ይሄ ያለ ነገር ነው። መክዳት ያለ ነገር ነው። መከዳዳት ያለ ነገር ነው። ይሄ አይደለም ችግሩ። የራሳቸውን ትግል ግን ለዓላማ እንታገላለን የሚሉ የፋኖ ሰዎች ጉዳዩን የአማራ ክልልና የአማራ ህዝብ ጉዳይ አድርገው የህዝብን ችግር ፖለቲካዊ መልክ በመስጠት ጥያቄውን ይሄ ነው የህዝብ ትግል፣ ለዚህ ነው የምንታገለው የሚለውን ማድረግ ነው እንጂ ያለባቸው። በሰው ዙሪያማ ተሰብስበው ከሆነ፣ ሰው ሁሉ ሰሜን ሸዋ የገባው ለአሰግድ መኮንን ብሎ ከሆነ፣ ሌላም ቦታ ለዚህ ከሆነ ዋጋ የለውም። በሰው ዙሪያ ተሰብስበው ከሆነ ሌላ ቦታም ችግር የለውም። ምክንያቱም ልታቆየው አትችልም። የህዝብ ጉዳይ ካደረግከው ግን የአንድ ሰው እጅ መስጠት ምንም ልዩነት የለውም እላለሁ በዛ በሱ ላይ። ሁለተኛ ይሄ አሁን ከስር ያሳየኸው ትልልቅ ሰዎችን መሬት ላይ እንዲድፉ ማድረግ ህዝብን ማዋረድ ነው። እነዚህ ሰዎች እኔ ላውቃቸው ምን እንደሚመስሉ፣ ግን መልኩ ትክክል አይደለም። ስለዚህ የፋኖ ሰዎች አድርገውት ከሆነ የሚያሳየው ፋኖዎች ይህንን አድርገው ከሆነ ፋኖዎች ለህዝቡ ጉዳይ የሌላቸው፣ ደንታ የሌላቸው ሰዎች የሚያስብል ነገር ነው። ያደረጉት ወንጀል የተባለው እኮ የሰላምን ለመፈለግ የተሰበሰቡ ሰዎች ናቸው እነዚህ ከተባለ ነገሩ እንኳን ያ council ም አይደለም፣ የተገደለም የተወሰደም ሰው የለም ብለዋል። እና ይሄኛው ጥሩ ጥሩ መልክ አይደለም። ማንም በህዝብ መካከል ሆኖ የህዝብን ጉዳይ ይዞ በህዝብ እየተደገፈ የሚዋጋ ክፍል እንዲህ አይነት ነገር መራቅ ነው ያለበት። ለእኔ አሁንም ድራማ ነው የሚመስለው። ፋኖዎችም ለዚህ ብዙ ጊዜ ያላቸው አይመስለኝም። ይሄንን ለማድረግ ለምን እንደሚያደርጉም አይገባኝም። ግን ፋኖን ለማስጠላት ልክ በኦሮሚያ ሸኔ ብሎ ሸኔን ለማስጠላት ብሎ ስንት ድራማ ሲሰራ እንደሚውል ፋኖን ለማስጠላት ሲል እንደዚህ አይነት ነገሮችን ሊያደርግ ይችላል ብዬ ነው የምገምተው። ይሄ ህሊና የለሽ፣ ገደብ ለሀፍረት ቦታ የለሽ ብልጽግና የሚያደርገው ነገር ነው የሚመስለኝ እኔ።
የኦሮሚያ ጉዳይስ ፕሮፌሰር፣ የመጨረሻ ጥያቄ ላድርገው። ኦሮሚያ ብዙ cover ያልተደረጉ ጉዳዮች አሉ። ባለፈው ሚዲያ ዛራ ሚዲያ የዘገበው ነበር፣ ሌሎችም በኋላ የዘገቡት አለ። ወንጪ አካባቢ የነበረው ኦፕሬሽን አለ። በርካታ የአካባቢው ሚሊሻዎችም መከላከያም የክልል ልዩ ኃይልም የብዙዎች ህይወት የተቀጠፈበት ኦፕሬሽን እዛ ኦላ ፈጽሟል። የጠቅላይ ሚኒስትሩ ትልቁ ፕሮጀክት የሚባለው ወንጪ አካባቢ፣ ኦሮሚያ አካባቢ ያለው ሰብአዊ መብት ጥሰት፣ እገታ፣ ሁሉም ነገር እያላከኩ ሸኔ ነው የሚፈጽመው ምናምን እያሉ በሚሊዮኖች ገንዘብ እየተደራደረ የመንግስት አካላት ናቸው የሚፈጽሙበት ተብሎ ይነገራል። ምክንያቱ ግን ለሌላ ነው፣ እንትና ነው እየፈጸመ ያለው እየተባለ ግን የ source of income እየሆነ ነው። Ransom መጠየቅ፣ ዜጎችን አግቶ ገንዘብ መቀበል ባህል እየሆነ ነው። እንዲሁ ዜና መሆን ራሱ እያቆመ ነው። የእገታ ጉዳይ ስናንሳ ፕሮፌሰር፣ በኢትዮጵያ በአጠቃላይ ያለው፣ ኦሮሚያ ያለው ውጊያ፣ ኦሮሚያ በየቦታው ውጊያ አለ፣ cover የማይደረጉ ነገሮች አሉ። እስቲ update አድርገን ፕሮፌሰር፣ ስለ እገታው ጉዳይም አለ።
ለእገታው ጉዳይ ማን ነው ያልከኝ?
ስለ እገታ ጉዳይ ሁሉም ሸኔ ነው የሚፈጽመው ነው የሚሉት። ለምሳሌ ኦሮሚያ የሚደረግ በሙሉ ለአማራ ክልልም ወደዚህ መጥቶ ፈጸመ እየተባለ ወደ ባህር ዳር፣ አዲስ አበባ መንገድ አካባቢ እንደዚህ ምክንያቶች በሙሉ የሚሰጧቸው ምክንያቶች አሉ። አማራ ክልል እገታ አለ፣ ትግራይም አለ። For that matter ግን የአዲስ አበባና አዲስ አበባ ዙሪያ አካባቢ ነው ትልቁ የእገታ ዜና የሚሰማው። እና የኦሮሚያ አካባቢ ያለው ውጊያ፣ ወንጪ አካባቢ ባለፈው የነበረው ኦፕሬሽን የሰማነው አለ። እዚያ አካባቢ ያለው መረጃ አጋራን።
እሺ መልካም። አዎ፣ አንደኛ መጀመሪያ ያልኩት ነገር አለ። የብልጽግና አሁን የሌለ ነገርን አለ ብሎ ብዙ ነገር ስለተናገረ ህዝብ እንዲቀበለው ለማድረግ ዘመቻ ይዟል። የሚዲያ ዘመቻ። የኦሮሚያ ፕሬዚደንት የምትለው ሰው ወደ ቄለም የሄደው፣ ወደ ሆሮ የሄደው፣ ነቀምት ላይ ደግሞ አንድ ሐውልት ሰራችሁ ብሎ አልሄድም፣ የምኒልክ ተባባሪ የሆነ ሐውልት ሰራችሁ ብሎ አልሄድም ያለበት ምክንያት አለ። ነገር ግን ነቀምት ላይ አንድ የባንገሎ ምንድን ነው ኮንቴይነር ቀጣጥሎ ኤርፖርት ሰራን ብለው ጠቅላይ ሚኒስትሩ የተቀጣጠለ ኮንቴይነርን ኤርፖርት ነው ብሎ ለመመረቅ ይሄዳል ተብሎ ግን ፈርቶ ቀረ ጠቅላይ ሚኒስትሩ። ስለዚህ የፓርላማው አፈጉባኤ ነው ሄዶ የመረቀው። ያ ኤርፖርት ግን ኤርፖርት ነው እነሱ የሚሉት። እጅግ እጅግ የሚያሳዝን ነው። እጅግ የሚያሳዝንህ ነገር ነው። በዛ ላይ ቀልድ ለምንድን ነው ነገሩ? ይሄው ኤርፖርት ሰራን፣ ወደ ልማት ተመልሰናል፣ አገሩ ሰላም ነው፣ አውሮፕላን እያረፈ ነው ለማለት ነው እንጂ ኤርፖርት አይደለም እዛ የተሰራው። Maybe አውሮፕላኑ የሚያርፍበትን መሬት ሰርተዋል እንጂ ከዛ የሚመጣ የያዙት ፕሮፓጋንዳ አለ። ሰርተናል፣ ተመልሷል የሚለው። ቅድም መጀመሪያ ላይ ያሳየው የብልጽግና ፕሬዚደንትና የእሱ ጋሻ ጃግሬ አጠገቡ ቆሞ እኔ ልመታልህ ሲል የነበረው እነዚህ ሁሉ የሚያሳዩ ይሄንኑ ነው። ሰላም ነው፣ ሁሉ ሰላም ነው። ይኸው መብራት በመብራት ሆኖልሃል አዲስ አበባ። እዚህ መብራት በመብራት ማድረግ ከቻለን አገር ሁሉ መብራት በመብራት በመብራት ልናደርግ የምንችል ነን የሚል አለ። እዚህ ጋር ተያይዘው የኢትዮጵያ ሕዝብ መረዳት ያለበት በብልጽግና ፕሬዚደንት አስተሳሰብ አዲስ አበባን ካልወሰድክ በስተቀር የፈለግከውን ከተማ መውሰድ ትችላለህ፣ ዋጋ የለውም ነው። ስለዚህ አዲስ አበባ አካባቢ ለመዋጋት ወስኗል። አንድ ክፍለ ጦር አደራጅቷል። በነገራችን ላይ የአየር ወለድና የኮማንዶ የሚባል ማዕከላዊ እዝ ላይ ያለ የ headquarters ኡን በድሮ የምድር ጦር ቦታ ያደረገ፣ ያ ሆነ ተብሎ ቤተመንግስትን እና አዲስ አበባን ለመጠበቅ የተዘጋጀ ነው። ውጊያውን እዛ ላይ ለማድረግ ነው የሚፈልገው የመጨረሻውን ውጊያ። ስለዚህ በኦሮሚያ ውስጥ አሁን የሚታገለው አሁን እንዳልከው በምስራቅ ሸዋ፣ በምዕራብ ሸዋ፣ በሰሜን ሸዋ አካባቢዎች ነው ጦርነት እየተካሄዱ የነበሩት። እዛ ላይ ለመዋጋት የሚፈልገው Republican Guard ምናምን ለመስጠት የሚፈልገው እዛ ላይ ነው። ድሮ ቄለም ላይ ነበረ፣ እዛ ለማስቀረት ነበር የነበረው። አሁን ግን አዲስ አበባ አካባቢ ነው ጦርነት ለመከላከል የሚፈልገው። እገታ የምትለውም በዛው አካባቢ ላይ ነው እየተካሄደ ያለው። በዚሁ አካባቢ ነው እገታ የሚባለው የሚካሄደው። ከሌላ ቦታ ከደባርቅ ድረስ መጥተው የሚታገቱት ሰሜን ሸዋ አካባቢ ነው። ይሄ ነው የሚደረገው ሆነ ተብሎ። በዚህ ጉዳይ ላይ የኦሮሞ ነጻነት ሰራዊት መግለጫ ሰጥቷል። ከየት እንደሚመጣ ማን እንደሚያደርገው መግለጫ ሰጥቷል። እሱ ሌላ ጊዜ የምታጣራው ጉዳይ ነው ማን እንዳደረገው። ዋናው ነገር ግን የሚያመላክተው ነገር አለ። አሁን ያልኩት ነገር የኢትዮጵያ መንግስት አንድ ህግ ማስከበርን አልቻለም። የኢትዮጵያ መንግስት ህግ ማስከበርን አልቻለም። የታገቱትን ማስፈታት አልቻለም። ኃላፊነቱን መወጣት አልቻለም። ሌሎች የሚያደርጉት ከሆነ ነው የምልህ። ሌሎች ታጣቂ ኃይሎች የሚያደርጉት ከሆነ፣ እንደዚሁ ደግሞ ወጣቶች ጠመንጃ ስላገኙ የሚያደርጉት ከሆነ፣ ከመንግስት ኃይል ውጪ ከሆነ፣ ከመንግስት ቁጥጥር ውጪ በሆነ መንገድ የሚደረግ ከሆነ ይሄ መንግስት ስራውን መስራት አልቻለም እና ስራውን መልቀቅ አለበት የሚል ድምዳሜ ላይ ነው የሚያስኬድ። ሁለተኛው ግን ውጊያውን በዚህ በአዲስ አበባ ከተማ አካባቢ ለማድረግ ከፈለግ፣ ሸኔን ለመዋጋት የፈለገው በዛ አካባቢ ከሆነ ከዚህ በፊትም በድሮን ሲደበድበው የነበረው እዛው ምዕራብ ሸዋ አካባቢ ነው። ሲደበድብ የነበረው ምዕራብ ሸዋና ሆሮ ጉድሩ ጋራ በሚያያዝበት ቦታ ላይ ነው። ያው ሁሉ የድሮን ግጭት የነበረው ባለፈው አመት አሁንም ድረስ የሚካሄደው። እሱን ለማድረግ ከፈለክ ደግሞ ሸኔ ሌባ ነው፣ ሸኔ ዘራፊ ነው ለማለት ራሱ አደራጅተው፣ ራሱ መንግስት አደራጅተው ያሰማራቸው ሰዎች አሉ። Look፣ ይሄ መንግስት ከዚህ በፊት በአደባባይ የብልጽግናው ጠቅላይ ሚኒስትር ከ50,000 ብር በላይ በሰው እጅ ካገኛችሁ ዝረፉት አላለም? ውሰዱት አላለም?
ብሏል።
አሁንም ብዙ ሰዎችን፣ ስራ አጦችን ሰብስበው ጠመንጃ ሰጥቷቸው ሂዱና ሸኔን ተዋጉ፣ ሸኔን በወጋችሁ ቁጥር ደግሞ ልትዘርፉ የምትችሉትን ነገር በሙሉ የራሳችሁ ይሁንላችሁ ብሎ እንዲህ አይነት ጦርነት ጀምሯል በአዲስ አበባ አካባቢ። ስለዚህ ያሰማራው ልክ ሸኔን በሚመስል ነገር ያሰማራው የብልጽግናው መንግስት ነው። አብዛኛውን የሚያደርግ፣ ሌሎች የሉም አይደለም። ጠመንጃ ይዘው ስራ ያጡ፣ መግቢያ ያጡ፣ መንግስት በሌለበት ቦታ ላይ look፣ ሸኔ እነሱ የሚሉት ወይም የኦሮሞ ነፃነት ሰራዊት ፖሊስ የለውም፣ ፍርድ ቤት የለውም፣ ፖሊስ ጣቢያ የለውም፣ ህግ ማስከበር አይችልም። ከመንግስት ጋር እየተጣላ ያለ፣ እየተዋጋ ያለ ሰራዊት ነው። ያ ነው ትኩረቱ፣ ህግ ማስከበር አይደለም። በዛ አካባቢ ላይ ስራ ያጡ ልጆች ጠመንጃ የሚሰጣቸው ካገኙ አይዘርፉም ማለት ነው። በዲስፕሊን በኦሮሞ ነፃነት ሰራዊት ውስጥ በዲስፕሊን ተይዘው ከሌሉና ሽፍታ ከሆኑ መንግስት በሌለበት ቦታ ላይ ሽፍታ መሆን፣ ስርዓት አልባ መሆን ያለ ነገር ነው። ስለዚህ ይሄ የሚያመላክትህ አንደኛ የብልጽግና ተፈጥሮ ምን እንደሆነ፣ ስልጣኑን ለማቆየት የማይደርሱበት ቦታ፣ የማያደርጉት ይሉኝታ የሌለበት ነገር የለም። አደራጅቶ የሚያግት ሰራዊት የሚያሰለጥን ነው ያለው። ሁለተኛ ካልቻልክ shrink አድርጎ ወደ አዲስ አበባ አካባቢ መጥቷል ነው የምለው። መንግስት በሌለበት ቦታ ላይ እገታ ከየአቅጣጫው ሊመጣ ይችላል። ያለው ሁኔታ በሁለቱም መንገድ ካለ ለብልጽግና መንግስት አስቸጋሪ መልክ ነው የሚያሳየው። ከዚህ መሸሽ አትችልም። ሸኔ ነው ያደረገው ብሎ ብልጽግና መንግስት ጣቱን እየቀሰረ መኖር አይችልም። ሰላምን ካላስጠበቀ፣ ህግና ስርዓትን ካላስጠበቀ እሱ ራሱ ነው መጠየቅ ያለበት።
ፕሮፌሰር፣ የመጨረሻ ጥያቄ ላድርገው። እንዲሁ እንደ መልካም ዜና ሰሞኑ ሲሰማ ነበር ወይስ እያጭበረበሩ ነው የብልጽግና ሰዎች፣ ኢትዮጵያ የብድር ዋስትና አገኘች ብለው ሲተነትኑ ነበር። እኔ አልገባኝም፣ የኢኮኖሚክስ ሰውም ስላልሆንኩኝ በደንብ ትኩረት ሰጥቼ ሰውም አልጠየቅኩም እና እንደዚህ አይነት አጠቃላይ ኢትዮጵያ ውስጥ የማወናበድ ስራ እየሰሩ እንዳለ እንገነዘባለን። የብድር እንግዲህ World Bank ነው፣ IMF ነው፣ ማን ነው የሚያበድራት? ብዙ ጉዳዮች ይነሳሉ። ግን እንደዚህ አይነት ዜና ሲሰማ ነበር ሰሞኑ። የሰማው ነገር ካለ ወይም የሆነ ሀሳብ ካለ የመጨረሻ ጥያቄ ላድርገው። ሰሞኑ ብዙ ሰው ሲናገሩ ነበርና እውቀት ስለሚጠይቅ ነው ፕሮፌሰር።
ዋስትና ነው፣ እኔ አልሰማሁኝም ያሉትን። ዋስትና ማለት እኔ ብድር ለመበደር ስበደር እንደ ወላጅ ሆኖ አብሮ ከኔ ጋር የሚፈርም ማለት ነው አይደለም? ዋስትና የሚሰጥ ማለት እሱ ካልቻለ እኔ እከፍላለሁ።
Guarantor።
አዎ፣ ማለት እሱ መክፈል ካልቻለ እኔ እከፍላለሁ የሚል አግኝተናል ነው። እኔ አልሰማሁኝም፣ ምን ማለት እንደሆነ ለእኔ ግልጽ አይደለም። ሲደራደሩ የነበረው ከ IMF ጋር ነው። IMF ደግሞ ብዙ ጥያቄዎችን ጠይቋቸዋል። ለምሳሌ ገንዘብ ከየት ነው የምታመጡት? በበጀት ያልተያዘ ገንዘብ ስታፈሱ ነው የምትውሉት። ከየት ነው የምታመጡት? በበጀት ያልተያዘ፣ በጀት የሌለው አሰራር እየሰራችሁ ነው። በጀታችሁን እንዴት ነው የምትሰሩት? እንዴት ነው የሚጸድቀው? እሱን ሁሉ ንገሩን ብለዋል። የውጭ ምንዛሪ እንደ ልባችሁ የተጫወታችሁበት ነው፣ ከየት ነው የሚመጣ ብለዋቸዋል። አሁን በሀርቲሼክን ታውቃለህ? በሶማሌላንድ በኩል።
ሶማሌላንድ።
አዎ፣ ሀርቲሼክ እኮ አሁን የኢትዮጵያ ምንድነው Wall Street ሆኗል። ሀርቲሼክ የኢትዮጵያ Wall Street ሀርቲሼክ ነው ዛሬ።
የዶላር ገበያ እዛ ነው። የዶላር ገበያ።
አዎ፣ የዶላር ገበያ እዛ ነው የሚካሄደው። Credit በዛ አካባቢ ነው የሚካሄደው። ውጭ ምንዛሬ በዛ አካባቢ ነው የሚካሄደው። ውጭ ምንዛሬ እዛ እየተካሄደ ደግሞ ወደ ኢትዮጵያ የሚጎርፈው ሸቀጥ በሙሉ በዛ ምንዛሬ ነው ከዛ በኩል የሚመጣው። መርካቶ ውስጥ፣ ኢትዮጵያ ውስጥ ያላችሁ ሰዎች፣ መርካቶ ውስጥ ያለው እኮ ሸሚዙ ወይም ኮቱ ወይም ምናምን እነሱ የሚገዙት እኮ ኢትዮጵያ ውስጥ የተመሰረተ ወይም በጉምሩክ በኩል የመጣ እኮ አይደለም። 80%ቱ በዛ በኩል የሚገባ ነው። ሌላ ኢኮኖሚ አለ፣ በዛ በኩል ሌላ ኢኮኖሚ አለ። ኢትዮጵያ ራሱ ይሄ የብልጽግና ፕሬዚደንት የተናገረው ነገር አለ ሲያመልጥ፣ ነዳጅን አምጥተው ወደ ሶማሌ ክልል ሲላክ እነሱ አሳልፈው ለሀርጌሳ ይሸጣሉ ብሎ የተናገረበት ጊዜ አለ። ማን እንደሚያካሂደው ታውቃለህ? እሱም ከኢትዮጵያ የሚመጣውን ኢትዮጵያ import ታደርግና ወደ ሶማሌ ክልል ሲላክ ወደ ሶማሌላንድ የሚያስተላልፈው የዛ ሸቀጥ ዋና ሸቃጭ የሙስጠፋ ወንድም ራሱ ነው። ራሱ ነው፣ እንደዛ ሙስጠፋ ወንድም ነው ይህንን የሚያካሂደው። የሙስጠፋ ኡመር ወንድም ነው የሚያካሂደው። ሌላ ኢኮኖሚ እዛ እየተካሄደ ነው። ስለዚህ ብድር ለማግኘት ይሄ 10 ቢሊዮን ብር ልናገኝ ነው። ማን ነው 10 ቢሊዮን ብር ለኢትዮጵያ የሚሰጠው? ማለት አሁን እኮ እዚህ ድረስ ደርሷል እኮ የኢትዮጵያ ብድር ራሱ ለመክፈል እኮ ያቃተ ነው። ባለፈው December ያየነው መከፈል ያለበትን ለመክፈል ያቃተው መንግስት 9 ቢሊዮን ከፈልኩኝ፣ ከ56% ወደ 46 አደረስኩት። ይህ ሌባ አይነ ደረቆች ናቸው። እነዚህ የሌባ አይነ ደረቆች ናቸው። እና እኔ ስለ ዋስትና አልገባኝም። አንድ ከ UAE ጋራ የ swap እናደርጋለን ያሉበት የተስማሙበት አንድ ነገር አለ። ወይም የ IMF የሚጠይቃቸውን የብሔራዊ ባንኩ ወለል ያለው እንትን ያደረገው ነገር አለ። ስለዚህ ስለ ዋስትና ግን ስላልሰማሁ ብዙ ብዙ ለማለት አልችልም። ነገር ግን በዚህ በድርድሩ ላይ ከ IMF ገንዘብ ከ IMF ጋር ካልተስማሙ ሌሎች አበዳሪዎች አይመጡም። የሚመስለኝ ከ IMF ጋር ካልተስማማን ሌላ ዋስትና የሚሰጠን አግኝተናል። IMF ን ምላሳቸውን አውጥተው ያሉት ሊሆን ይችላል ብዬ ነው የምገምተው።
በጣም አመሰግናለሁ ፕሮፌሰር ሕዝቅኤል ገቢሳ ለነበረን ቆይታ እጅግ አመሰግናለሁ። በጣም ወሳኝ በሆኑ አገራዊ ጉዳዮች ዙሪያ ውይይት አድርገናል። ክቡራት ተመልካቾቻችን ስለተከታተላችሁን እጅግ እናመሰግናለን። Subscribe፣ like ማድረግ አትርሱ።